አንተ ህፃናት ላወርድ ነው፣ ላወርድ ነው። ይሄ ከዚህ በላይ
ስለዚህ ልታስረዳኝ አልቻልክም። ባልከው መጠንም እውነት የለህም ማለት እኔ አንተን እውነትህን ልስማና ያንተን እውነት ልቀበል እያልኩ ነው ያለሁት።
ስለ ታምር ሂድ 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 ከ team።
እሺ፣ አመሰግናለሁ ዋይድ። በመጀመሪያ ያው ትንሽ በጣም እውቀት እንዳለ ብዙ ትምህርቶችን አዳምጣለሁ። በዚህ ልክ ወርደህ ከኛ ጋር መወያየት እንደዚህ እንትን ማለትህን በጣም አደንቃለሁ እውነት ለማውራት።
ናግባ። ሳሚ፣ ሳሚ አለ።
ኡስታዝ፣ መጥፎ ነገር ከተናገርኩኝ ይቅርታ። ያው
አይ ይቅርታ አይደለም። አሁን የሳቅ ምልክት ለከ ጭንቀት ምናምን ትላለህ። አሁን ያንተ ጥያቄ ምን የሚያስጨንቅ ነገር የለውም።
አይ እንትኖች No, commentator ኦች የሚጽፉት ነገር አግባብ አይደለም ኡስታዝ።
ተበላሽታል። የምር ሳሚዬ ተበላሽታል። አሁን ይቅርታ ጠይቅና ህዝቡን የድሮ እንትናችን ይሻልናል። ይሄ ነገር አያዋጣህም። ራሱ ለአንተም ትምህርት አይሰጥም፣ ለሌላም ሰው ትምህርት አይሰጥም። ድሮ እኮ እንዴ በጣም እኮ አንተ እኮ smart ነህ። ይሄ ዝም ብሎ የሆነ ይሄ ትራች የህፃን ነው።
እኔ እጠይቃለሁ፣ ግን
ጥያቄ አትጠይቅ አይደለም። ጥያቄ ወላሂ ጥያቄ እንወዳለን። እኔ ራሴ ጥያቄ እንትን አለብኝ፣ ጥሎብኝ ጥያቄ በጣም እወዳለሁ። ጥያቄ ስጠይቀን ነው መልስ ስንሰጥ ትምህርት የምናገኘው። ጥያቄውን እኮ already እናውቀዋለን፣ ግን እኛ ግን የምንቀበለው ቁርአንም ሀዲስም ነው የምንቀበለው። አሁን አንተ separately አድርገህ ለብቻው ሀዲስ ምንድን ነው ብለህ መጠየቅ ነበረብህ አንደኛ ነገር እንጂ አሁን ለምንድን ነው ከቁርአን አምጡ ብለህ ከዛ አይ ቁርአን ብቻ አይደለም የምንቀበለው ሀዲስም ላይ ያለ ስንል አይ ሀዲስ እኮ ከ200 ዓመት በኋላ ነው የተጻፈው፣ ሀዲስ እንደዚህ ነው ምናምን ብለህ ስለ ሀዲስ ማውራት የለብህም ሳሚዬ። መጀመሪያ ሙስሊሞች ነን እኛ፣ ቁርአንና ሀዲስ ነው የምንቀበለው። መመሪያችን እሱ ነው፣ ሁለቱንም ነው። ልክ ቅድም እንዳልከው ማለት ነው። ከ Pentateuch ከአምስቱ አውጣና መሲህ የሚል ጥቅስ አምጣ ብዬ ስልህ ሌላ ቦታ ላይ ያለ አልከኝ። እንዴት ትጠይቀኛለህ ከዚህ ብቻ አልከኝ። ለምን? ሙሉን ስለምታምንበት Bible ን። ልክ በተመሳሳይ እኛም ቁርአንና ሀዲስ ነው የምንቀበለው። ለምንድን ነው አዲስ ኪዳን የምታምኑት? ለምንድን ነው ብሉይ ኪዳን የምትቀበሉት? አዲስ ኪዳን የአምላክ ቃል መሆኑን በምን አወቃችሁ? እንደዛ መጠየቅ እችላለሁ፣ ወደ አዲስ ኪዳን ስትመጣልኝ ማለት ነው። ይሄ ግን እንትን አይደለም፣ አርዕስቱ አይደለም። የፈለግኩት ምንድን ነው ከመጽሐፋችሁ መሲህ የሚል ቃል እስቲ አምጣና አሳየኝ ካልኩ ብዙ ቦታ ላይ አለ። አንደኛ ሳሙኤል ላይ ምዕራፍ 2 ላይ ማየት ትችላለህ። ሌላ እኔ ግን የጠየቅኩ Pentateuch ላይ ብቻ ነው። ለምንድን ነው በ Pentateuch ብቻ የምገደበው? ልክ አይደለውም። ይሄ የሕፃን ልጅ ጥያቄ ነው። ወይም ደግሞ ምንድነው መልስ ማሳጣት፣ ይሄ በቃ መልስ የላቸውም ለማስባል ነው ማድረገው የሆነው። ያ ደግሞ ምንም የሚጠቅመው ነገር የለም። ይሄ ከመንፈሳዊ ሰው የሚጠበቅ ነገር አይደለም። ስለዚህ
ጥፋተኛ ነኝ። አይ commentator ኦች የሚጽፉት ነገር አግባብ እንዳልሆኑ ደግሞ
እነሱን ተዋቸው። አንተ የመጣው እንግዳችን ነህ። እኛ ቤት ነው የመጣው እኮ ሳሚ፣ የመጣው እኔ ቤት ትመጣለህ፣ ጃቢር ቤት ትመጣለህ፣ ኢብራሂም ቤት ትመጣለህ። አንተ አይመለከትህም። Commentator ኦች ላይ commentator ኦችን የሚመለከትህ ላይ ከኛ ጋር ብቻ ነው ማውራት ያለብህ። አንድ እሱ ነው። ደግሞ ከዚህ በፊት ስትመጣ የነበረው ያ ሳሚ የት ሄደ? የት ገባ? ማለት እኔ በጣም ነው የገረመኝ እኮ ራሱ ማለት ነው። አሁን እኮ እኔ እኮ እንትን ማለት እኔ ምንም እጠቀም እኔ አሁን block ባደርግ ምን እጠቀማለሁ? ጃቢር ቤት block ብትደረግ ምን ይጠቅመናል ለኛ? አንድ ቀን ወይ ሻሃዳ ልትይዝ ትችላለህ። ባትይዝም እንኳን ቢያንስ positive mental attitude ይዘህ፣ አዎንታዊ የሆነ አመለካከት ይዘህ ለእስልምና ማለት ይሄን ነው የሚያምኑበት ስህተት ነው ብለህ እንኳን ብታምን ግን እምነታቸው እንደዚህ እንደዚህ ነው ብለህ straw man fallacy ሳትሰራ፣ ቁልምማዊ ሳታጽጽ ግን በቃ እስልምና ትክክል አይደለም፣ የኔ ክርስትና ነው ትክክል ብለህ እኮ መሄድ ትችላለህ። ግን በዚህ ደረጃ በብሽሽቅ ደረጃ ምናምን ነገር ምላስ ላይ የቆሙ ማውራት ምናምን ነገር ጥሩ አይደለም። ሌላ ጊዜ እንዳይለመድ የምትለን ነገር ካለ የሆነ ነገር በለንና ለሌላ ሰው እድል እንስጥ ማለት ነው። ስለምናከብር ነው አሁንም ያመጣው የምር ለመናገር ይሄ አዎ።
እሺ ይቅርታ። እና ወደ ጥያቄ ነበር ሌላም ፈቃደኛ ከሆንክ።
አቶ በቃ አሁን ጥያቄ ሁለት ሁለት ጥያቄ ነው የተጠየቀው። ሁለቱም ጥያቄ ተመልሶልሃል። አሁን ሌላ ጊዜ ደግሞ ሌላ ጊዜ አሁን ሁለት ሁለት ጥያቄ ስለሆነ ህጋችን ሌሎቹ ደግሞ እድል ስጣቸው። የምትለን ነገር ካለ፣ ይቅርታ የምትጠይቀው ነገር ካለ እንትን የምትለው already ይቅርታ ጠይቀሃል። ስለዚህ ቻው ሰላም በላቸውና እነ ጃቢርን እንትን በል መውረድ ትችላለህ።
ጃቢር ስላስገባኝ አመሰግናለሁ። ካጠፋው sorry፣ ይቅርታ።
ይሄ ነው ትልቅነት ነው። እሺ wonderful።
ተቀብለናል ሳሚ። ሳሚ ግን አንድ ሀሳብ ልንገርክማ፣ ጥያቄ መጠየቅ ጥሩ ነው፣ ግን የሆነ ቢያንስ ጥያቄዎቹ እኔ ጋር መጥቶ ስታንዳርዱ ይሰራል የሚለውን ነገር ስታየው የጥያቄውን ልክነትና ልክ አለመሆንነት ትረዳዋለህ። እሺ ሳሚ፣ እነዚህ ጥያቄዎች የሚጠየቁ ናቸው።
ጃቢር ትክክል ነው። ይኸው እኔ አሁን ምን እንደሆነ ታውቃለህ? መጽሐፍ ቅዱስ አነባለሁ፣ ቁርአንም አነባለሁ። ቁርአንን ሳነብ ይሄ ነገር ጥያቄ ተፈጠረኝ ብዬ ቁርአን ሐዲስን አንብቤ አላውቅም። ግን ከቁርአን ላይ ስጠይቅ የምጠይቀው ክርስቲያን አይደለም፣ እናንተ ሙስሊም አስተማሪዎች ነዋ። ስጠይቅ እናንተ ካልመለሳችሁልኝና ወይ እናንተ እንትን ካላላችሁልኝ ግራ ይገባኛል። ገብቷ ምክንያቱም ሰው እውነትን ሊፈልግ ይችላል አይደለ እንዴ? እናንተ በእንደዚህ አይነት መንገድ እንደዚህ የምትሉኝ ከሆነ እኔ ከእናንተ
No፣ አይ አሁን ምን መሰለ ሳሚ፣ መረዳት ያለብህ ነገር ይማ ምን ያደርጋሉ መሰለ፣ አንተ እኮ አይደለም የመጀመሪያ አሁን እኛ ሙስሊሞች like እስልምና የሚባል ሃይማኖት አለ።
ማለት ነው።
እኛ የምናምንበት መጽሐፍ ደግሞ ቁርአንና ሳሂ የሆኑ ሀዲሶች ናቸው። እነዚህን ነው የምናምነው። በቃ እኛ እምነታችንን መሰረት ያደረግነው እነዚህ ላይ ነው። ገባ? አንተ ለምሳሌ አሁን 66 መጽሐፍ ነው የምትቀበለው ሳሚ?
አዎ።
አዎ። ለምሳሌ ኦሪት መጽሐፎች ላይ የሆነ ጥያቄ ብጠይቅህ ላትመልስ ትችላለህ። ሌላም ቦታ መሄድ ትፈልጋለህ። ምክንያቱም አንተ ኦሪት ላይ ብቻ አይደለም እምነትን የመሰረትከው፣ 66ቱ መጽሐፍ ውስጥ ነው። ገባህ አይደለ? ስለዚህ አንተን እየገደብኩ ጥያቄ መጠየቅ ማለት አንተን ለማሳጣት ምናምን መሄድ ነው የሚሆነው። ገባ? እንደዛ እንዳይሆን አንተ እንደ ክርስቲያንነት በምታምነው መጽሐፍ ትጠየቃለህ። ክርስትናክ ነው የሚጠየቀው። ገባካ? እኛም ደግሞ እንደ ሙስሊምነታችን የምናምንበትን መጽሐፍ እንጠየቃለን። እንደዛ ለማለት ነው። እሺ ሳሚ፣ በቃ በዛ ተረደው። ኡስታዝ የሚሉ ካለ ኡስታዝ አቡ አይቀጥል።
አዎ፣ እንትን ላይ ከዛ በፊት ሱረቱ ማን ነው ኒሳ ምዕራፍ 4 ቁጥር 59ን ያው እሺ፣ በአላህና በመጨረሻ ቀን የሚያምን ሰው አንድ ሙስሊም የሚያከራክር የሚያጨቃጭቅ ነገር ሲኖር ወደ አላህና ወደ መልእክተኛው መልሱት ነው ተብሎ የተባለው። ወደ አላህ ማለት ወደ ቁርአን ነው። ወደ መልእክተኛው ማለት ወደ ሀዲስ ነው። ሌላ ቦታ ላይ ደግሞ መልእክተኛው የሰጣችሁን ነገር ተቀበሉ፣ የከለከላችሁን ነገር ተከልከሉ ተብሏል። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም የተገኘው ሀዲስ ራሱ እሱን ራሱ እንቀበላለን እኛ ሙስሊሞች ሁለቱንም ነው የምንቀበለው፣ የምንነጥለው ነገር አይደለም። ልዩነቱን ምንድን ነው? ሀዲስ ምንድን ነው? ሀዲስ ተጠብቋል ወይ ከምን አንጻር ነው የሚለውን ራሱን ደግሞ ሰፋ ያለ ጊዜ ደግሞ ሌላ ጊዜ እንነግርሃለን። አሁን ኡስታዝ አቡ ሙአዊያ የሆነ ነገር ይበልህና ትወጣለህ። ኡስታዝ ቀጥል። ኡስታዝ አቡ ሙአዊያ ቀጥል።
እሺ፣ ሳሚ ምን እያለ ነበር? እያጠና ነው። መጽሐፍ ቅዱስንም እያጠና ነው፣ ቁርአንንም እያጠና ነው። ስለዚህ እያጠናሁኝ ጥያቄ የሆነባቸው ነገራቶች ሲኖሩኝ መጥቼ ሙስሊሞችን ነው የምጠይቀው የሚል ጥሩ ሀሳብ አንስቷል ሳሚ። ስለ እስልምና ስታጠና፣ እስልምና ምን እንደሆነ ስትፈልግ ማጠናት ስትፈልግ፣ ቁርአንን ስታነብ ቁርአን ምንድን ነው፣ ከዛ ቁርአን እንዴት ነው የሚተረጎመው፣ ይሄ ነገር ምን ለማለት ተፈልጎ ነው የሚሉት ነገራቶችን በደንብ ከዛ concept ኡን ይዘህ ካልሄድክ አሁን እንዳሁን እንደ አይነት ጥያቄዎች ግራ ይገባል። እና ምን ማድረግ አለብህ መሰለህ? ቁርአን አለ። ቁርአን በጊዜው የነበሩ ሰዎች ምን አሉ? ስለዚህ አንቀጽ ምን አሉ? እነዛ ሰዎች ምን አይነት ቁርአንስ ስለ እነዛ ሰዎች ምን ተባለ? ለምሳሌ እነዛ ሰዎች ሰሓቦች ናቸው፣ ሰሓቦችን መቀበል አለብን ስንል ሰሓቦች ምንድን ናቸው? Companions፣ ይሄ የነቢ ስ ሰለም ባልደረቦች፣ ነቢ ስ ሰለም ሐዲስ ሲያስተላልፉልን የነበሩ ሰዎች፣ አላህ የመሰከረላቸው ሰዎች ናቸው። አሁን ቁርአን ላይ አላህ የመሰከረላቸው ሰዎች ናቸው። فإن آمنوا بمثل ما آمنتم به فقد اهتدوا፣ እናንተ ባመኑት አምሳያ ካመኑ በእርግጥ ተመርተዋል። አላህ رضي الله عنه ورضوا عنه፣ አላህ ከነሱ ስራ ወዶላቸዋል። ከዛስ ከልቦና የማይናገረው መልእክተኛ የሚናገረውን ንግግሮች ለእኛ ያስተላልፉናል። وما ينطق عن الهوى፣ ከልቦና የሚናገር መልእክተኛ አይደለም። ስለዚህ ቁርአንን በሶስት መንገድ ታየዋለህ ወደፊት ስታጠናው። አንደኛ ቁርአን በቁርአን ራሱ ይተረጎማል፣ ይፈሰራል። ሁለተኛው በሐዲስ ይተረጎማል። ሐዲስ explain ያደርገዋል። ነቢ ስ ሰለም ቁርአኑን لتبين للناس ما نزل إليك ነው፣ ወደ አንተ የተወረደውን ቁርአን ለሰዎች ልታብራራ ዘንዳ ነው። አሁን አልተብራራልህም ለአንተ። ከዛ ነቢ ስ ሰለም ያብራሩልሃል ማለት ነው። ሐዲስ ያብራራዋል። አይ ሁሉንም በራሴ ነው የምተረጉመው ካልክ ሁሉ አንተም በራሴ፣ እኔም በራሴ፣ ኡስታዝም በራሱ፣ ሰንበዴም በራሱ በራሱ ከሆነ አይመጣም፣ ትክክል አይደለም። የተወረደላቸው ነቢ ስ ሰለም ራሳቸው ያብራሩልሃል። እንደዛ ነው እሺ ቁርአንና ሐዲስን የምትረዳው። ገብቶካል ሳሚ? የሆነ አንቀጽ አለ። ያንን አንቀጽ ነብዩ ነው የሚያስረዱክ። ገባህ? ባልደረቦቹ ነው የሚያስረዱክ። ከነሱ ውጭ በዚህ ጊዜ ነብዩ በዚህ አንቀጽ ላይ ምን አሉ ብለህ ጠይቅ። እሺ ይሄ አንቀጽ አልገባኝም፣ በዚህ አንቀጽ ምን አሉ? እሺ ሰሓቦችስ በጊዜው የነበሩ ሰዎች ምን አሉ? አይደለ? መጽሐፍ አሁን ለምሳሌ አንተ በምታምነው እምነት ብትሄድ ምን ተባለ? መጽሐፍ ቅዱስ የጻፉ ሰዎች፣ መጽሐፍ ቅዱስ እንትን ያሉ ሰዎች እነሱ ምን ተናገሩ? በፊት የነበሩ ሰዎች በዚህ ጉዳይ ላይ ምን ተባለ ብለን አይደል የምተረጉመው? እኔ በራሴ ብተረጉም ትክክል ይመጣል? መጽሐፍ ቅዱስን በራሴ ብተረጉም
አይመጣም፣ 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 አይመጣም።
አይ አሁን ለምሳሌ ዛሬ ወለድኩ ሲባል ወለድኩ ማለት መውለድ ነው። መውለድ ማለት ደግሞ የሚወለደው ከማህፀን ነው። ስለዚህ እግዚአብሔር የወለደው ከማህፀን ነው። የራሴን ትርጓሜ ስትክክል ነው አይደለማ? ይሄ ማለት ፍጹም ትክክል አይደለም። ይሄ ትክክለኛ አስተሳሰብ አይደለም፣ ጥሩ አይደለም። በጊዜው የነበሩ ሰዎች ይሄ በዚህ መጽሐፍት ባልተቤቶች ምን አሉ? እኔ ሙስሊም ነኝ አይመለከተኝም፣ ስለዚህ መጽሐፍ ማለት ነው። ሙስሊሞች በዚህ ጉዳይ ላይ ቁርአን፣ ሰሓቦች በዚህ ጉዳይ ላይ እንደዚህ አሉ እየተባልክ አይ ሰሓቦችን አልፈልግም በራሴ ነው የምተረጎመው ካልክ አንተም ትክክል አይደለህም ማለት ነው አይደለም? ከዛ አንጻር ቁርአንና ስታጠና በዛ መንገድ አጥና። እሺ፣ ሊያው ይጠቅምሃል ብዬ ነው እኔ ለእውቀት እና በዛ መንገድ ነው ኡስታዝም ሲያብራራልህ ነበር። እንደተረዳህን ተስፋ እናደርጋለን። Thank you ኡስታዝ እድሉን ስለሰጠን። ሰላም አለይኩም።
አይ ኡስታዝ ያው በጣም ስለምንተዋወቅ ካለው ከኔ ወንድማ ነው እንጂ ያ ነገር አልተረጎምም፣ በ wrong ነገር አልተረጎምም።
አዎ፣ አይ ችግር የለውም። በቃ እንደውም የእንትናችንን ወዳጅነታችን እንዲጠናከር አንድ ጥያቄ እንመርቅለት አይመስልም ኡስታዝ አቡ ሙአዊያ?
አዎ፣
ደስ ይበለው። አንድ አዎ፣ መርቅና አንድ ጥያቄ መርቅልንና ትሄዳለህ። በቃ ተመራርቀን እንለያያለን። አብሽር።
እኔን ግን እምቢ ብለኝ ችግር እኔን ግን እምቢ ብለኝ ችግር የለውም። እሺ።
No፣ አይ ሁለት ሁለት ጥያቄ ነው። አይ ሁለት ሁለት ጥያቄ ነው የምንቀበለው፣ ግን አንተ exceptional አድርገህ ነው ያው በተለየ መልኩ አንድ ጥያቄ ይመረቅልህና ኢንሻአላህ እንትን እንለያያለን። ችግር የለውም። አንድ ጥያቄ ጠይቅ ጨምር። ሳሚዬ ጠይቅ አንድ ጥያቄና ሌሎቹ እድል ልንሰጥ ሰዓታችን እንድንጠቅም።
Okay፣ ልጠይቅ?
አዎ፣ ጠይቅ አንድ ጥያቄ።
እሺ መልካም። እንትን የቁርአን ላይ ማለት ነው ይሁዲ ይሁዲ ሲል ማለት ነው ዘርን ነው እምነትን ነው የሚጠቅሰው?
የሁዲ ያው የሁዲ የሚለው ነገር ያ እንትን ነው፣ አይሁዳውያኖችን ነው። አንደኛ ዘርንም ያመለክታል፣ ሁለተኛ ነገር ደግሞ ሃይማኖት ብለው እነሱ ስለያዙት ማለት ነው የሁዲ የሚለው ማለት ነው። እና የይሁዲ የሚለው ቃል I think ከሁዳ ከሚለውም ቃል linguistical approach አለው። አሁን ለምሳሌ ቅድም የጠየቀው ጥያቄ ላይ እስራኤል የሚለውን እኛ የምንረዳበትና እናንተ የምትረዱበት ይለያያል። በእናንተ አሁን እስራኤል ማለት ከአምላክ ጋር የሚታገል ማለት ነው። እስራ ማለት መታገል ነው እና ደግሞ ኤል ማለት አምላክ ነው ተብሎ ነው የተነገራችሁ። እኛ ጋር ግን እስራኤል ማለት ትርጉሙ ኢስራ ማለት ጉዞ ማለት ነው። ሌሊቱል ኢስራ ወል ሚራጅ የሚባል ነገር አለ። ከዛ በኋላ ደግሞ ኢል ማለት ደግሞ የኢላህ abbreviation ነው፣ ምህጻረ ቃል ነው። በአምላክ የሚመራ ማለት ነው ትርጉሙ አንድ። ሁለተኛ ነገር ደግሞ ሌላ ትርጉሙ ኢስራ ማለት ባሪያ በሚል ይመጣል፣ ኢብኑ ከሲር እንዳስቀመጠው። ኢል ማለት ደግሞ አምላክ፣ የአምላክ ባሪያ በሚል ነው። ለያዕቁብ ዓለይሂ ሰላም የተሰጠው የማዕረግ generic name ነው ተብሎ ነው የተቀመጠው። ልክ ይሁዳ የሚለው ቃል የሁዲ የሚለው ቃል ሁዳ ከሚል ቃልም የመጣ ነው ብሎ የሚያስቀምጡ አሉ። መመሪያ እና የተመራ ማለትም ነው ብሎ ያስቀምጡ አሉ። እና ደግሞ የሁዲ የሚለው ቃል ይሁዳ ከሚባለው ሰው መጥቶ ሰዎቹ ልክ እንደ እምነት አድርገው እንደ ለግለሰብም ስም አድርገው ይጠቀሙበታል። ከዛ አንጻር ነው በሁለቱ መልኩ ይመጣል። ኡስታዝ የምጨምርበት ነገር አለ? ጨምርለት።
ማሻአላህ እኔ
ሳሚ።
Okay ኡስታዝ።
Sense አድርገዋል።
በሁለት መንገድ እንትን እንላለን ማለት ነው አይደል?
አዎ፣ አይሁዳውያን ሲል እንደዛ ነው ራሱ አይሁዳን የሁዲ የሚለው ነገር ነሳራ በሚለው ለህዝብ መጥቷል፣ ለሰዎች መጥቷል ማለት ነው። እንደገና ደግሞ ሌላ ቦታ ላይ ደግሞ እኛ ትክክል ነን ከሚል አንጻር ከአቋም አንጻር የመጣበትም ነገር አለ።
እስቲ ሱራ 5:44 ላይ ማለት ነው በእንትን ነው በምን በእምነት ነው የሚተረጉመው ወይስ በዘር ነው የሚተረጉመው? እኛ ታውራትን አወረደ ምናምን የሚለው።
ተውራትን ምን የሚለው?
ሱራ 5:44 ላይ ማለት ነው።
እኮ እንደዛ እኛ ተውራትን በውስጧ መመሪያ ያለባት ስንሆን አወረድን ይላል አላህ። የትሱን የፈለከው እነዛ ትእዛዝን የተቀበሉ ነቢያት በነዛ በአይሁዳውያን በሆኑት ላይ በእነርሱ ይፈርዳሉ አለ። አይሁዳውያን የሚባሉ ሰዎቹ ላይ ማለት ነው የሚፈርዱት። ትእዛዝን የተቀበሉ ነቢያት አይሁዳውያን የሚለው ሰዎቹ ነው።
ስለ እምነቱ
ሰዎቹ አይሁዳውያን የሚላቸው ሰዎቹ አይሁዳውያን እያለ የሚያስቀምጠው ይፈርዳሉ።
Okay እንጂ እምነቱን አይደለም አይደል? አሁን እዚህ ጋር ሲያወራ ማለት ነው።
ይሁዳ የሚባል አዎ፣ ቁርአን ይሁዳ የሚባል ክርስትና የሚባል እምነት እውቅና በቁርአን ውስጥ አልሰጠም።
አልሰጠም ራሱ ማለት ነው። ነሳራ የሚለውም ለሰዎቹ ነው። አይሁድም የሚለው ደግሞ ሰዎቹን ነው የሚያመለክተው እንጂ በቁርአን ውስጥ የሁዲ የሚባል እምነት፣ ክርስትና የሚባል እምነት የለም ራሱ ማለት ነው። በነገራችን ላይ ክርስቲያን የሚለውም ቃል ቁርአን ላይ እኮ የለም እኮ ሳሚ፣ ታውቃለህ? ይሄንን?
አይ እንትን እንዴት ማለት ክርስቲያን የሚል ቃሉ ነው ወይስ?
ቃሉም የለም ራሱ normally ማለት ነው። አረብኛው ላይ ነሳራ ነው የሚለው። ነሳራ ማለት ደግሞ እና መሲህ ማለት ይለያያል። ክርስቲያን ሐዋርያት ሥራ 11 26 ላይ ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ ሲል ክርስቲያን ለሚለው ቃል የተጠቀመው ቃል መሲህዩን ነው የሚለው ወይ መሲይን ይላል። መሲህ ማለት መሲያዊ ማለት ነው። ክርስቶሳዊ ማለት ነው። ቅቡ ማለት ነው ትርጉሙ የአረብኛው ቃል ማለት ነው። ስለዚህ ክርስቲያን የሚለው ቃል ቁርአን ላይ የለውም፣ እውቅናም አልሰጠውም። ክርስቲያን ክርስቲያኖስ ወይም ደግሞ መሲህ የሚለውን መሲህይን የሚባለው ቃል ቁርአን በእውቅና አልሰጠውም። ነሳራ በሚል ነው የሚጠራቸው አላህ የኢየሱስ ክርስቶስን ተከታዮች original እኛ ሱረቱ ማይዳ ምዕራፍ 5 ቁጥር 14 ላይ እነዛ ነሳራንን ያሉት ጋር የከበደ ቃል ኪዳን አደረግናል። የቱ ጋር? ሱረቱ ማይዳ ምዕራፍ 5 ቁጥር 10 ላይ በእኔና በመልእክተኛዬ እመኑኝ ብዬ ባዘዝኩኝ ጊዜ አስታውስ ነው የሚለው። ከዛ በኋላ ነሳራ የሚለውን ቃል ኪዳን የከበደ ቃል ኪዳን ያደረገው ሐዋርያቶች ናቸው። እኛ የአላህ ረዳቶች ነን ራሱ ነሳራ ነን የሚለውን ቃል ያሉት ሐዋርያቶቹ ራሳቸው ናቸው። ራሱ አንሷር ነን ብለው ያሉት ራሳቸው ሐዋርያቶቹ እንደሆኑ ነው ቁርአን የሚናገረው። ከዛ አንጻር ነው እንትን። በተረፈ አይሁዳ የሚባል እምነት፣ ክርስትና የሚባል እምነት ቁርአን ላይ አታገኝም። እውቅና ሰጥቶ እንትን አይልም።
ኡስታዝ በአማርኛ አረብኛ ስለማላቅ በአማርኛ ግን ሳነበው ይሁድን
እነሱ ክርስቲያን ብሎ ነው ያስቀመጠው። ትርጉም ነው፣ ትርጉም ነው፣ ትርጉም ነው። የእንትኑ ነው፣ ምንም አማራጭ የለውም። ራሱ ምን ይባል በአማርኛ ሲተረጉም ነሳራ የሚለው ምን ብለው ይተርጉሙት? ምን ብለው ይተርጉሙት? አሁን ስታስበው ነሳራ የሚለው literally ነሳራ ብለው ቢተረጉሙት ትርጉም አይኖረውም። ምክንያቱም ላታውቀው ትችላለህ። ከዛ አንጻር ነው እና አማርኛ ነው ትርጉም ነው። እኛ ደግሞ የምንጠቀመው ያው አረብኛው ነው። የምታውቅ ከሆነ በመላው ዓለም ላይ የቁርአን ትርጉም ሀሳብ ነው የሚተረጎሙ። የቁርአን ትርጉም አማርኛ፣ እንግሊዝኛ፣ በስዊድንኛ፣ በጀርመንኛ፣ በፈረንሳይኛ፣ በስፓኒሽኛ የምንጠቀምባቸው ነገሮች የቁርአን ትርጉም እንጂ ቁርአን አይደሉም ለኛ። ዛሬ ሲተረጎሙ ደግሞ ሀሳብ ነው የሚተረጎሙ፣ ቃላት አይደለም የሚተረጎሙ። ሀሳቡን ነው እንድትረዳው ለማድረግ የተተረጎሙ።
ይሄ ነሳራ ያልከው፣ አዎ ነሳራ ያልከው ማለት ነው።
ግልጽ ነው።
ሙፈሲሮች እንትን ሲሉ የተለያየ ሀሳብ የላቸው በዛ?
ነሳራ የሚለው ነገር አይ እንደዛ ነው። ነሳራ የተባሉት linguistically ነሳራ የሚለው ነስራኒ የሚል ነው ራሱ፣ ነስራኒ ራሱ ማለት ነው። አንሷር የሚለው ቃል ነው፣ መርዳት ማለት ነው። እኛ የአላህ ረዳቶች ነን ያሉት ሐዋርያት ናቸው። ከዛ እኛ የአላህ ረዳት እኛ ነሳራ ነን ካሉት ጋር የከበደ ቃል ኪዳን አደረግን ይላል አላህ። ከሐዋርያት ጋር ምን የሚል ቃል ኪዳን ነው? በእኔና በመልእክተኛ ይመኑ። ከዛ ከሐዋርያትም ቀጥሎ የነበሩትም በተወሰነ መልኩ እንትን ይላል። ሱረቱ ማይዳ ምዕራፍ ከዛ ከታዘዙት ፋንታ ተውዋል። ምን አደረጉ? በታዘዙት ፋንታ ሌላ ነገር መተው ጀመሩ። አንድ አምላክ የሚባለው ኢየሱስን የላከው የነበረው ነው። እሱ ደግሞ መልእክተኛ ነው፣ መሲህ ነው፣ ነቢይ ነው የሚል አቋም ነበራቸው። Unitarian ነበሩ መጀመሪያዎቹ። ከዛ በኋላ ወደ Binitarian ተቀየሩ። አይተህ ከሆነ ኢየሱስ ምን አሉት? ሁለተኛ አምላክ፣ ሌላ አምላክ ማለት ጀመሩ። Second century ላይ ያሉት የነ ዮስጦስ ሰማዕቱ እና አርጌንስ እነ ተርቱሊያን እነ ምናምን ኢየሱስን ሁለተኛ አምላክ ነው የሚሉት። ከታዘዙት ፋንታ ተው። ስለዚህም አለ አሁን ቅጣት ሊመጣ ነው። በመካከላቸው እስከ ትንሣኤ ቀን ድረስ አለ ጠብና ጥላቻን በመካከላቸው አደረግን አለ። ከዛ መጣላት እርስ በርስ ጀመሩ። የኒቅያ ጉባኤ፣ የቆስጠንጢንያ ጉባኤ፣ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ እየተባለ ወደ ሰባት ጉባኤዎች ተካሂደዋል። ሁለተኛው የኤፌሶን ጉባኤ፣ ሁለተኛው የቆስጠንጢንያ ጉባኤ፣ ሶስተኛው የቆስጠንጢንያ ጉባኤ፣ ሁለተኛው የኒቅያ ጉባኤ ተብሎ ሰባቴ በክርስቶስ ዙሪያ ላይ ውይይት አድርገዋል። ቤተክርስቲያን ግንጥልጥሎ የወጣው በዛ ነው። 451 ላይ የ Oriental Orthodox የሚባል ተገነጠለ። በኋላ ላይ ደግሞ እያለ እያለ እየተገነጣጠሉ መጡ። ይሄ ሁላ ነገር የመጣው ምንድነው? እስከ ቂያማ ቀን ድረስ በመካከላቸው ጠብና ጥላቻ መሆኑ የአላህ ቅጣት ነው ተብሎ ነው የተባለው በቁርአን ውስጥ። ከዛ አንጻር ነው እንትን የተባለው ማለት ነው። Even እንኳን አንተ ጎበዝ ልጅ ነህ። ኤፌሶን 4:4 ላይ አንድ ሃይማኖት አለ ይላል አይደለ? ሰሚዬ?
አዎ።
ይሁዳ 1:3 ላይ ደግሞ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ይላል። ቅዱሳን የተባሉት ደግሞ ኤፌሶን 3:7 ላይ ቅዱሳን ነቢያትና ቅዱሳን ሐዋርያት ናቸው። Church Fathers ደግሞ የመጀመሪያው ነቢይ የሚያደርጉት ማንን ነው? አዳምን ነው። Even በኦርቶዶክስም አዳም ነው። ቀለሜንጦስ ላይ ብትመለከተው አዳም ነው የመጀመሪያ ነቢይ። ከአዳም ጀምሮ አንድ ሃይማኖት ተሰጥቷል። የተሰጠ አንድ ሃይማኖት አለ ብሎ ነው ያስቀመጠው።
የሃይማኖት ግን እከሌ ነው እከሌ ነው የሚል Bible ላይ አለ፣ ልታገኝ ትችላለህ።
አይ ኡስታዝ፣ እኔ አሁን አዳም ነብይ ነው አልቀበልም። ምክንያቱም መጽሐፍ ቅዱስ
No፣ አይ ችግር የለውም፣ ችግር የለውም። እሺ የመጀመሪያ ነብይ ማንም ብለህ ተቀበል አንተ። Okay። አሁን ሀሳቡ መሰረታዊ ሀሳቡ የመጀመሪያ ነብይ ማን ነው ለአንተ? መጀመሪያ ነብይ የምትለው ሄኖክ፣ ኖህ፣ አብርሃም ማን ነው?
ማለትም ያው መጽሐፍ ቅዱስ ላይ ስለሌለ ነው አዳም ነቢይ ተብሎ ቃል በቃል አልተጻፈም እና እንዴት አድርጌ አልቀበልም። ለዛ ከዛ አንጻር ነው ያወራው።
ስልክ ገብቶብኝ ነው። ስልክ አትደውሉ። ኦንላይን መሆኔን ካወቃችሁ አትደውሉ ባካችሁ፣ ባትረብሹኝ። Messenger ላይ የምትደውሉ ሰዎች ለጊዜው block ላድርገው። እሺ ቀጥል። ምን አልከኝ? አልሰማውም ነበር ሰሚዬ። የመጀመሪያው ነቢይ ማን ነው ብለህ ነው የምታስበው? ዝም ብለህ በራስህ ንገረኝ።
አዳም ካልከኝ መጽሐፍ ቅዱስ ላይ አዳም ተብሎ ነቢይ የለማ ኡስታዝ።
No፣ አይ እንትን ላይ አለ፣ የቀለሜንጦስ ላይ አለ። Church fathers ም እንደዛ አስቀምጠዋል። ነቢይ ነው፣ የመጀመሪያው ነቢይ ነው ብሎ አስቀምጠዋል። ችግር የለውም። አሁን ከሌ ከሌ የሚለው የለም። አይ ችግር የለም። Sola Scriptura ነው። የመጀመሪያው ነቢይ ማን ነው? ሄኖክ፣ ኖህ፣ አብርሃም የትኛው ነው?
ማለት የመጀመሪያው ነቢይ ማለት ሙሴ።
የመጀመሪያ ነቢይ ማን ነው? ከሙሴ በፊት ነቢይ የለም? ለምሳሌ ዘፍጥረት 20 ቁጥር 3 ላይ አብርሃም ነቢይ ነው ይላል። አብርሃም ነቢይ ነው አይደለ? ሰሚዬ፣ ሳሚ አለ mute አንሳ።
አቤት ኡስታዝ፣ አቤት አቤት አቤት።
አብርሃም ነቢይ ነው አይደለ? በ Bible።
አብርሃም ነቢይ ተብሏል። አለ ነገሩ። አዎ ትክክል ነው።
ትክክል ነው። ከአብርሃም በፊት የነበረው ነቢይ ማን ነው?
ከአብርሃም በፊት
ሄኖክ ነቢይ አልነበረም? ይሁዳ 1:14 ላይ።
አዎ።
ይሁዳ 1:14። ስለዚህ አሁን ከሄኖክ ብለህ ጀምረው፣ ከጥንት ጀምሮ ሄኖክ በጣም ረጅም ዓመት ነው። Okay፣ እንደዛ አሁን መሰረታዊ ሀሳባችን ነው። ለቅዱሳን ነቢያትና ለቅዱሳን ሐዋርያት አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ብሎ ከዛ ኤፌሶን 4:4 ላይ ደግሞ አንድ ሃይማኖት አለ ካለን የአንድ ሃይማኖት እከሌ ነው የሚል ነገር አለ። አይሁዶች የሁዲ ነው ብለው ይላሉ። የሁዲ የሚባለው ነገር የሃይማኖት ሃይማኖት ነው ብለህ ታምናለህ አንተ? እንደ Bible ነው የምጠይቅህ።
እንደ Bible።
የሁዲ፣ አዎ፣ እንደ Bible የሁዲ የሚለው ቃል ከ12ቱ ነገደ እስራኤል ውስጥ አንደኛው ይሁዳ ከሚባለውና የይሁዳ ዝርያዎችን እና ሁለቱ ነገድ ነው የሚያመለክተው እንጂ አጠቃላይ 10ሩ ነገድ የሰማሪያ የነበሩትን ይወክላል። 10ሩ ነገድ ይወክላል። ኢዮርብዓም የሚመራውን ይወክላል።
ሁለቱ ነገር ያለ ከ10ሩ ነገድ እኮ ሁለቱ ነገር ነው እኮ ያለው እስራኤል ውስጥ አይደል እንዴ? ከዛ በኋላ ነው እኮ 10ሩ እንትን ያለው።
እኮ ይኸውልህ፣ በሮብዓም ዘመነ መንግስት ሰለሞን ካለፈ በኋላ የእስራኤል መንግስት ለሁለት ተከፈለ። 10ሩ ነገድን ኢዮርብዓም መምራት ጀመረ። ሁለቱ ነገድ የቢንያምና የይሁዳን ነገድ ደግሞ ማን መምራት ጀመረ? እንትና መምራት ጀመረ። ሮብዓም መምራት ጀመረ። ከዛ በኋላ 10ሩን ነገድ ሰናክሬም የአሦር መንግስት መጣና አጠፋቸው። ሁለት ነገድ ቀሩ፣ የቢንያምና የይሁዳ። ከዛ ከጊዜ በኋላ እነዛ ሁለቱ ምን ተባሉ? አይሁዳውያን መባል ጀመሩ። አይሁዳውያን የተባሉት ግለሰቦቹ ሰዎቹ እንጂ ሃይማኖቱ ጥንት የነበረው ሃይማኖት ስሙ ይሁዳ የአይሁድ ሃይማኖት የሚባል ነገር አለ ወይ? ሃይማኖት አድርጎ ነው ወይ Bible ያስቀመጠው? ራሱ ለመጀመሪያ ጊዜ አይሁድ የሚለውን ቃል መጀመሪያ መጠቀም የተጀመረው እኮ ከክፍፍሉ በኋላ ነው። እነዛ 12ቱ ነገደ እስራኤል ለሁለት ሲከፈሉ ነው። ስለዚህ አሁን ይሁዳ የሚባለው የሃይማኖት ስም ነው ወይ? ሃይማኖት ነው ወይ? ይሁዳ ሃይማኖት ነው ወይ? የሁዲ የሚባለው?
Okay፣ በመጽሐፍ ቅዱስ ነው የምትለኝ ኡስታዝ?
አዎ በመጽሐፍ ቅዱስ፣ አዎ በመጽሐፍ ቅዱስ እንደዛ እውቅና አለው ፈጣሪ። የይሁዲ የሚባል ሃይማኖት ብሎ እውቅና የሰጠበት አለ ለአይሁድ። አሁን አይሁዶች የኛ ሃይማኖት ነው የይሁዲ ነው ብለው ነው የሚያምኑት። አለ እንደዛ።
እ እ? ይሁዳኖች የኛ ሃይማኖት ነው።
የይሁዲ፣ አዎ አይሁዳያኖችን አሁን በጠይቃቸው የኛ ሃይማኖት ከጥንትም ጀምሮ ነበረ ብሎ ነው የሚያምኑት። ያ ሃይማኖት የይሁዲ ነው ትክክለኛ ሃይማኖት ብሎ ያምናሉ። የይሁዲ የሚባል ሃይማኖት አለ ወይ? ራሱ በሃይማኖት ደረጃ ሃይማኖቱ ከጥንት ጀምሮ የነበረው ሃይማኖት የይሁዲ ነው የሚል biblical ማስረጃ አለ ወይ? ከብሉይ ኪዳንም ከአዲስ ኪዳን?
አይ ከይሁዲነት የመጣው ከይሁዳ ዘር ነው ብለኸኛል።
አዎ እንትን ዘሩ አለ። አዎ እውነት ነው። አይሁዳያን የሚባሉ ሰዎች አሉ። ግን አይሁዳያን የሚባል የይሁዲ የሚባል ግን ሃይማኖት አለ ወይ በ Bible?
ለምሳሌ አሁን ህንድ ውስጥ ማለት ነው፣ ህንድ አለ፣ ሂንዱይዝም እንዳለ ሁሉ አለ እንትን ላይ።
No, አይ ሂንዱዝም ውስጥ አሁን ለምሳሌ ሂንዱ የሚባል ሃይማኖት የለም። ባጋቫድ ጊታ ላይ ብታይ፣ ትሪፒታካስም ላይ ማየት ትችላለህ። የያጁርቬድ፣ አትርቫቬድ፣ ሳምቬድ፣ ሪግቬድን መጽሐፍ ብታነበው ሂንዱ የሚባል ሃይማኖት እንዳለ አይናገርም መጽሐፉ። በተለምዶ ሰዎች ሂንዱዝም የሂንዱ ሃይማኖት ብለው ይሉታል። የቡዳ መጽሐፍንም ትሪፒታካስ የሚባለው መጽሐፍ የቡዳ ሃይማኖት የሚባል ነገር የለም። የዞራስተር መጽሐፍም ዜንዳ ቬስታን ብትመለከተው እንደዛ የለው። አሁን የጠየቁ ጥያቄ አይሁድ የሚባል የሁዲ የሚባል ሃይማኖት በ Bible ላይ እውቅና ተሰጥቶት ከፈጣሪ ዘንድ ወይም ከነቢያት ተሰጥቶት የተጠቀሰበት ጥቅስ አለ ወይ ነው የጠየቅኩ። እሺ፣ ክርስትና ሃይማኖት ነው አይደል? ክርስቲያን ግለሰቡ ነው። ክርስትና ደግሞ ሃይማኖት ነው አይደለ? ሰሚዬ፣ ለመጀመሪያ ጊዜ ክርስትና አንተ sola scriptura ነው። ክርስትና ሃይማኖት ነው ብለህ ታምናለህ?
ክርስትና
ሃይማኖት ነው ብለህ ታምናለህ?
ሃይማኖት አይድንም። የሚያድነው ኢየሱስ ክርስቶስ ነው። ለኔ
አይ ገባኝ። ግን ሃይማኖት ነው ተብሎ እኮ ነው አይደል? ክርስትና ተብሎ ለመጀመሪያ ጊዜ ክርስትና ብሎ ስም ያወጣው ማን ነው? Coin ያደረገው ማን ነው? ክርስትና ብሎ?
ያው በአንጾኪያ በተሰበሰቡበት ጊዜ።
እሱ ክርስቲያን ነው እኮ፣ ክርስቲያን ነው። እሱ ስለ ግለሰብ ነው። የለበጣና የሽሙጥ ስም ነው። ሐዋርያት ሥራ 11 36 26 ላይ አለ። እኔ ጠየቁ ጥያቄ ክርስትና የሚለውን ለመጀመሪያ ጊዜ coin ያደረገው ማን ነው? ክርስትና ትምህርቱን ክርስትና ያለው።
አይ አሁን ያልከው ነገር
ክርስትና Christianity እና ክርስቲያን ምንድን ነው ልዩነቱ? አሁን እስልምናና ሙስሊም ምንድን ነው ልዩነቱ?
አይ አሁን ያልከውን ንግግር አልገባኝ እንትን አልኩም ነው ኡስታዝ። የለበጣና ምናምን ስትል
የለበጣና የሽሙጥ ስም ነው። በ commentary ብታነብ ሐዋርያት ሥራ 11 26 ላይ ለመጀመሪያ ጊዜ በአንጾኪያ ደቀ መዛሙርቱ ምን ተባሉ ይላል? ክርስቲያን ተባሉ አይልም? አዎ፣ ማን ያላቸው ክርስቲያን? ክርስቲያን ያላቸው ማን ነው? ተባሉ ነው የሚለው። በማን ነው የተባሉት?
እንዴት በማን? በቤተ ክርስቲያን እንትን ነው የተባሉት።
ገባኝ። የተባሉት በማን ነው የተባሉት? Commentary ዎቹ የሚያመለክቱት ጠላቶቻቸው ለመጀመሪያ ጊዜ በአንጾኪያ ክርስቲያን አሏቸው። ክርስቲያን ማለት ቅቡዓን ማለት ነው ትርጉሙ። ቅቡዓን ማለት መሲያውያን ማለት ነው ትርጉሙ። የመሲህ ብዙ ቁጥር ክርስቶስ ማለት ነው። ክርስቶኖስ ማለት ደግሞ ክርስቶሶች ማለት ነው። ክርስቶሶች ብሎ ስም ያወጡላቸው እነማን ናቸው? በወቅቱ የነበሩ ሰዎች።
ግሪኩ ነው እንደዛ የሚለው ግሪኩ።
ክርስቶስ ማለት፣ አዎ፣ ክርስቶስ ማለት በግሪክ ክርስቶስ ማለት ምን ማለት ነው? የተቀባ ማለት ነው። ቅቡዓን ስታደርገው ደግሞ ክርስቲያኖስ ይለዋል። ክርስቶሶች ወይም ደግሞ ክርስቶሳውያን ይለዋል። አለቃ ወልደ ክፍሌ መዝገበ ቃላት ላይ ክርስቲያን ማለት ቅቡዓን ማለት ነው ብሎ ነው ያስቀመጠው። አለቃ ታዬም እንደዛው ነው ያስቀመጡት። ክርስቲያን ማለት
ቴዎስን አይወስድም እንዴ? ቴዎስን እንትን አይልም።
ክርስቶስ ማለት አይ አይደለም። ቴዎስ ማለት በግሪክ አምላክ ማለት ነው። ክርስቶስ ማለት ደግሞ የተቀባ ማለት ነው። ልዩነት አለው። የለበጣና የሽምጥ ስል እነሱ ያላገጡ ጠላቶቻቸው ያወጡት ስም ነው ለነሱ ማለት ለደቀ መዛሙርቱ። ኢየሱስ ተከታዮቹን ክርስቲያን አላላቸውም። በነገራችን ላይ ኢየሱስ በነበረበት ሰዓት ላይ ክርስቲያን የሚለው ስም ራሱ የለም። ታውቃለህ አይደል? ለመጀመሪያ ጊዜ ነው የሚለው መጽሐፉ። ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ ደቀ መዛሙርቱ ነው የሚለው። ለመጀመሪያ ጊዜ ነው የሚለው። ስለዚህ ለመጀመሪያ ጊዜ በአንጾኪያ ነው የተባሉት ማለት ነው። እና ክርስትና ግን ያለው ግን የአንጾኪያው አግናጢዮስ ነው። በ110 ኢየሱስ ካረገ በኋላ፣ ሐዋርያቶቹ ከሞቱ በኋላ፣ ካለቁ በኋላ አግናጢዮስ መጣና ምን አደረገ? ክርስትና የሚለውን ስም ሰየመ ማለት ነው። ለመጀመሪያ ጊዜ ክርስትና፣ ክርስቲያን አይደለም፣ ክርስትና። እስልምናና ሙስሊም ልዩነቱ ምንድነው ተብሎ ብትጠይቅ ሙስሊም ግለሰቡ ነው፣ እስልምና ደግሞ ሃይማኖቱ ነው። ስለዚህ የሃይማኖቱን ስም ክርስትና ብሎ የሰየመው የአንጾኪያው አግናጢዮስ የሚባል ሰው ነው። አሁን አንተ የምጠይቅ ጥያቄ sola scriptura ን አይደል? አንተ ሳሚዬ Bible ብቻ ነው የምትቀበለው አይደል?
Bible ብቻ፣ ምክንያቱም ጉባኤያቶች ይሳሳታሉ ብዬ አምናለሁ።
አዎ። ስለዚህ ክርስትና የሚለውንም ቃል አትቀበልም፣ Bible ላይ የለም አይደል? ክርስትና ሃይማኖት ነው ብለህ አታምንም አይደል?
ክርስትና እንዴት አላምንም?
ሃይማኖት ነው።
እንዴት አላምንም?
ክርስትና ሃይማኖት ነው። Okay፣ Bible ላይ ክርስትና የሚለው ቃል አለ?
ያው ክርስትና ማለት ክርስቶስን መከተል በሚል ነው።
ገባኝ። አይ ክርስትና የሚለው ቃል አለ ወይ Bible ላይ ነው ያልኩ። ክርስትና፣ ክርስቲያን ሳይሆን ክርስትና የሚለው ቃል Bible ላይ አለ ወይ?
በአማርኛው ከሌለ ምናልባት በግሪኩ ወይ በግሪኩ።
ኧረ የለም፣ በምንም ነገር የለም። ለመጀመሪያ ጊዜ coin ያደረገው የአንጾኪያ አግናጢዮስ ነው። በ110 ላይ ነው። ጠይቀና ሌላ ሰው ክርስትና የሚለው ቃል Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ የለም እኮ፣ ግን የለም ነው የምልህ።
ችግር የለውም። ግሪኩን ችግር የለውም።
ክርስትና የሚባል ነገር የለም። አንተ ከ Bible ውጭ ማትቀበል ከሆነ ክርስትና የሚለውን ቃል አታገኘውም። Okay፣ አታገኘውም። እንደዛ ነው። አይ የለም፣ ክርስትና የሚባል ሃይማኖት የለም። የይሁዲ የሚባል ሃይማኖት የለም። ፈጠራ ነው ሁለቱም። ሰዎች ላይ imagination የሰሩት ሃይማኖት ነው ብለው የያዙት ነገር even Bible ላይም የለም፣ መጽሐፋችሁ ላይም የለም። በታሪክ ውስጥ የይሁዲ የሚባል ሃይማኖት የለም። ክርስትና የሚባል ሃይማኖት የለም። ሰዎቹ ናቸው ከጊዜ በኋላ ራሳቸውን በቃ ሃይማኖታችን የይሁዲ ነው አሉ። እነዚህኞቹ ደግሞ የክርስትና ነው ሃይማኖታችን አሉ። ክርስትና እኮ ህይወት ነው፣ ክርስትና እኮ life ነው፣ ክርስትና እኮ የሚገርም ትምህርት ነው ይላሉ። ክርስትና የሚለው ቃል Bible ላይ የለም። ሐዋርያቶች አያውቁትም፣ ቃሉን አያውቁትም። ኢየሱስ አያውቀውም። ክርስትና የሚባል ቃል የለም ለማለት ፈልጌ ነው። አንተ Bible ብቻ ነው የምትቀበለው ሳሚዬ?
ወይ አቤት ኡስታዝ፣ ምን አልከኝ?
Bible ብቻ ነው የምትቀበለው አይደል?
Bible ብቻ እቀበላለሁ። ምክንያቱም ሰው ይሳሳታል ብዬ ስለማምን መጽሐፍ ቅዱስ የማይሳሳተው መጽሐፍ ቅዱስ ብቻ ነው።
ጎበዝ ጎብዛል ማለት ነው። እንትና ጳውሎስ ለጢሞቴዎስ በላከለት ደብዳቤ ላይ ታስታውስ እንደሆነ አንደኛ ጢሞቴዎስ ምዕራፍ 1 ላይ አንድ የሚናገረው ቁም ነገር አለ። ስለ ጢሞቴዎስ አስቀድሞ የተነገረ ትንቢት እንደነበረ ይናገራል። አንብበዋል እሱን ጥቅስ?
አላነበብኩትም። ምን ይላል?
እንትን ላይ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ጢሞቴዎስ ሆይ አስቀድሞ ስለ አንተ እንደተነገረ ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይችን ትእዛዝ አደራ እሰጥሃለሁ አለ። ስለ ጢሞቴዎስ የተናገረው የትኛው ነብይ ነው ትንቢት የተናገረው ስለ ጢሞቴዎስ?
ግሪኩን እንትን ብዬ አነበዋለሁ። ችግር የለውም ኡስታዝ።
ኧረ ግሪክ ላውጣልህ። ሁሉም ጋር አንድ አይነት ነው ያለው። ጢሞቴዎስ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት አለ። የትኛው ነብይ ነው ስለ ጢሞቴዎስ ትንቢት ተናግሮ የነበረው?
በእኛ በአማርኛው ብቻ እንትን ላይል ይችላል። ምክንያቱም ግሪኩም
ግሪኩን ላውጣልህ። ግሪክ ትችላለህ? ግሪክ ታነባለህ?
ብዙም ሳይሆን እሞክራለሁ። ገና እየተማርኩ
ላውጣልህ? ታነባለህ? ላውጣልህ? ታነባለህ?
እየተማርኩ ነው ኡስታዝ።
እኮ ምንድነው ልዩነቱ? ማለት አንተ ግሪኩ አልክ፣ ግን ግሪኩ ምንድነው? አማርኛው ትክክል ሳይሆን ቀርቶ ነው?
No, አይ አስተማሪ አለኝ። አስተማሪ እንትን ብዬ ጠይቄ እንትን እንድል ፈልጋለሁ። ምክንያቱም አንተ ቅድም
Assignment የምሰጥህ ምንድን ነው? Assignment የምሰጥህ ምንድን ነው?
አንተ ቅድም አረበኛውና አማርኛው እንትን አይደለም አላልከኝም?
አንተ
ይህም ከዚህ አንጻር
No፣ አይ ያልኩ ምንድን ነው ማየት ትችላለህ፣ እኔ ማሳየት ትችላለህ። አንተ ግን ማሳየት ስለማትችል ምንድን ነው የምታደርገው? የቤት ስራ assignment ውሰድና አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ለጢሞቴዎስ የተናገረው ነቢይ ማን ነው? ስለ ጢሞቴዎስ አስቀድሞ የተናገረው ትንቢት የተናገረው ነቢይ ማን ነው ብለህ ጠይቀው ትመጣለህ። ከ Bible ብቻ ነው የሚሰጥህ፣ ከ Bible እንዳይወጣ እሺ። ምናልባት አሁን commentary ምናምን ነገር ቢያመጣም ከየት እንዳመጣ commentary የኮመተው ሰው commentator ኡ ከየት እንዳመጣው ምንጭ እንፈልጋለን። ስለዚህ አንደኛ ጢሞቴዎስ 1:18 ላይ ጳውሎስ ስለ ጢሞቴዎስ
Commentarist አልገባኝም። አይ ኡስታዝ፣ commentarist ለምሳሌ
አይ አሁን commentary ዎች አሉ አይደል? የሆኑ አሁን modern commentary ዎች አሉ፣ የፕሮቴስታንት commentary ዎች አይደል እንዴ?
Okay እሺ።
እንደዛ commentary ዎች ጳውሎስ ለጢሞቴዎስ ሲነግረው ስለ አንተ ትንቢት ተነግሮ ነበረ ቀደም ብሎ ብሎታል። እና ስለ ጢሞቴዎስ ጳውሎስ እንደዛ ሲለው ስለ ጢሞቴዎስ የትኛው ነብይ ነው ስለ ጢሞቴዎስ አስቀድሞ ትንቢት የተነበየው የሚል ጥያቄ ነው የተጠየቀው። ይህንን ጥያቄ assignment ውሰድና ና እሺ።
እሺ መልካም መልካም። እሺ ኡስታዝ።
እሺ፣ እናመሰግናለን። ይበቃናል ለዛሬ ማለት ነው። እናንተ
በጣም እናመሰግናለን። Thank you። ቁርአን ላይ ግን ብዙ ጥያቄ ያለኝ እጠይቃለሁ። እሺ ኡስታዝ፣ ያው በደስታ እንትን ስለምፈልግ ነው።
ችግር የለውም ችግር የለውም።
አየሽ።
ችግር የለውም። አብሽር። መልካም ጊዜ ይሆንልህ። ከስር እኔ ልናገር ያለ ሰው ያየው መሰለኝ ባልሳሳት። እኔ ልንገር ብላል እና ግባ። ሚኪያስ።
ኡስታዜ።
እንዴት ነህ? ሰላም ነው?
ሰላም ነው፣ ሰላም ነው።
ሰላም ነው እኛለው። እሺ፣ እስቲ አንደኛ ጢሞቴዎስ 1:18 ላይ ለጢሞቴዎስ አስቀድሞ ትንቢት የተናገረው ማን ነው?
በቤተ ክርስቲያን በነበረው መሰረት ያኔ ነቢያቶች ነበሩና ከነቢያቶች አንዱን የተናገረው ያንን ትንቢት።
ማን ነው ያ ነብይ የተናገረው?
ያ ነቢይ አልተጠቀሰም፣ መጽሐፍ ቅዱስ ውስጥ ስሙ አልተጠቀሰም።
እኮ የቱ ጋር ነው የተናገረው? እሺ፣ ስሙ ባይጠቀስም የቱ ጋር ነው የተናገረው ስለ ጢሞቴዎስ?
ስሙም አልተጠቀሰም፣ ቦታውም አልተጠቀሰም። ግን ጳውሎስና ጢሞቴዎስ በሚያውቁት ለጢሞቴዎስ የተነገረው ትንቢት ነበር። ስለዚህ ያንን ትንቢት አስታውሶ
እኮ ገባኝ። ያንን አስታወሰ። ግን የተናገረው ነብይና የተናገረበት ቦታ የት ነው ያለው ነው የሚጥያቄ። የለም ነው እያልከኝ ያለኸው።
አስፈላጊ አይደለም፣ የለምም።
አስፈላጊ አይደለም ነው። እሱን ሁለተኛ version ነው የምናየው ሚኪዬ። መጀመሪያ ግን አለ ወይስ የለም ነው። ስለ ጢሞቴዎስ አስቀድሞ ትንቢት የተናገረበት በቃ የለም ነው። እንደዛ ነው የሚመለሰው።
የተናገረ ነብይ አለ፣ የተናገረ ነብይ አለ። ግን ያ ነቢይ ማን እንደሆነና የት ቦታ እንደነገረው መጽሐፍ ቅዱስ ውስጥ የሚያሳይ
አንተ ጋር ተገልጸ እኮ እሱን ነው እኮ እንደዛ እንድትመልስልኝ የፈለኩት። እሱ ነው ጥያቄ። አሁን ከስር አንተ እኮ ያልከው እኔ ልንገርህ ስትል ያው የምትነግረን የመሰለን እና
ይሆን ነገርኩህ እኮ፣ ማንም የለም። Commentary ላይም የትም ላይ ማንም ሰው ይሄ ነብይ እከሌ የሚባል ነው የሚል ነገር የለም። ግን ፍሬ አንተ አሁን ምን ያደርግልሃል ነው፣ that's my point። ምክንያቱም
አይ sola scriptura ነው አይደል? አንተ sola scriptura ነው አይደል ሚኪዬ?
Of course sola
ፕሮቴስታንት ነህ?
አዎ።
Okay ጥሩ። ማቴዎስ ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ የትውልድ መጽሐፍ እያለ የሚያወራው ማን ነው? አውሪው?
ጸሐፊው ነው።
ማን ነው ጸሐፊው?
ማቴዎስ።
እስኪ ከ Bible አሁን ትሰጠኛለህ ማቴዎስ ስለመሆኑ።
የግድ ከ Bible መስጠት አለብኝ እንዴ? የማቴዎስ ማቴዎስ እንደጻፈው አይደል?
Sola scriptura አይደለ? እኮ አይ ማቴዎስ እንደጻፈውና እንደተናገረው ገባኝ። አይ ማቴዎስ እንደጻፈውና እንደተናገረው ማስረጃ ስጠኝ እስቲ፣ ከፈለከው ቦታ ስጠኝ። እሺ፣ ከ Bible ላይ የለም?
አንተ አንድ ነገር ልንገርህ። Sola scriptura ማለትና የዛ መጽሐፍ ጸሐፊ ማን ነው የሚለውን ነገር እንዴት ነው ያገናኘው?
ገባኝ። አይ አለ ወይ Bible ላይ ነው እኮ የምልህ። Bible ላይ የማቴዎስን ወንጌል ማቴዎስ እንደጻፈው የሚያሳይ Bible ላይ አለ ወይ ነው የጠየኩህ ጥያቄ። ካለ አለ ትለኛለህ፣ ከሌለ የለም ትለኛለህ። ከዛ በኋላ ማስረጃው ሌላ ታመጣለህ ከምትፈልገው። መጀመሪያ አለ ወይ ነው Bible ላይ የማቴዎስን ወንጌል ማቴዎስ ስለመጻፉ Bible ላይ አለ ወይ?
I think ያለ አይመስለኝም።
Okay ጥሩ። የሉቃስን ወንጌል ሉቃስ ስለመጻፉ ማስረጃ ይኖር ይሆን?
ሉቃስ ስለመጻፉ ምናልባት ያለ ይመስለኛል። እሱ
ምን ላይ?
ራሱ ወንጌሉ ላይ ራሱ ለቴዎፍሎስ አይደል የጻፈለት?
እኮ አዎ፣ ቴዎፍሎስ የጻፈለት ሰው ቴዎፍሎስ እያለ ጓደኛውን የሚያናገረው ሉቃስ ስለመሆኑ ማስረጃ አለ ወይ ከ Bible?
I think እሺ የለም ብለን እንውሰደው። እሺ ከ sola
Okay የማርቆስን ወንጌል ማርቆስ እንደጻፈው የሚያሳይ ማስረጃ ይኖር ይሆን? የማርቆስን ወንጌል?
እሺ የለም ብዬ ሊያዝልህ።
እሺ የዮሐንስን ወንጌል ዮሐንስ ስለመጻፉ ማስረጃ ይኖር ይሆን? ጸሐፊውና ተናጋሪው?
አሁን እኮ ከምንደክም ወደ point ብትመጣ ደስ ይለኛል።
ነው። አይ ችግር የለውም። አይ አለ ወይ ነው የምልህ። አለ። አይ Bible ላይ አለ ወይ ነው የጠየቅኩህ ጥያቄ፣ ጸሐፊውና ተናጋሪው።
አንድ ገብቶኛል። ለምን መሰለህ እኔ ደግሞ የምነግርህ ያንን ወንጌል እውነት የሚሆነው ማቴዎስ ስለጻፈው ብቻ አይደለም። ወይ ማቴዎስ ያልጻፈው ወንጌል እውነት አይሆንም፣ ማቴዎስ ስለጻፈው እውነት ይሆናል የሚል ነገር የለም። ለምሳሌ አሁን በግልጽ የሚታወቅ የዕብራውያን መጽሐፍ ማን እንደጻፈው በቤተ ክርስቲያን ታሪክ ውስጥም ጳውሎስ ነው የሚሉ አሉ። አይ ጳውሎስ አይደለም ባርናባስ ነው የሚሉ አሉ። የተለያዩ አይነት ሰጀሽኖች አሉ። ያንን መጽሐፍ ማንም ይጻፈው ማንም፣ ያ መጽሐፍ ግን በእግዚአብሔር መንፈስ የተጻፈ መሆኑ ነው እንጂ ያን መጽሐፍ
እሱም በኋላ ላይ ትነግረኛለህ። ቆይ ሚኪዬ፣ መጽሐፉ በማን መንፈስ ተጻፈ የሚለውን ነገር ትነግረኛለህ። እሱ ከማስረጃ ጋር ትሰጠኛለህ። አሁን የመጀመሪያ ምንድን ነው መጽሐፊዎቹ እና ተናጋሪዎቹ እነማን እንደሆኑ Bible ላይ በግልጽ የተቀመጠ ነገር የለም ነው እያልከኝ ያለው። አራቱን ወንጌል የጻፉት ሰዎች እነማን እንደሆኑ
የአንዳንዶቹ መጽሐፍቶች
ምን ላይ እስቲ?
66 መጽሐፍት ነው ያለው።
No፣ አይ እሱን አልጠየኩም። ስለ 66 ጥያቄ ይኸውልህ፣ 66 መጽሐፍቶቹን አልጠየኩም። የአዲስ አልጠየቅኩም። ብሉይ ኪዳን 39 እና አዲስ ኪዳን 27 መጽሐፍቶቹን አልጠየቅኩም። የጠየቅኩ ጥያቄም 27ቱ የአዲስ ኪዳን መጽሐፍትን አይደለም የጠየቅኩ። አራቱ ወንጌልን የጻፉ ጸሐፊዎቹ Bible ላይ አሉ ወይስ የሉም? ሚኪዬ?
እኔ አሁን እርግጠኛ አይደለሁም፣ ግን
Okay ጥሩ። ከ Bible ውጭ ውጣና እስቲ ማስረጃ ስጠኝ። አራቱን ወንጌሎች ማን ማን እንደጻፋቸው ማስረጃ ንገረኝ እስቲ። ከ Bible ውጣና first century ላይ primary source ጠቅሰህ ንገረኝ። ከ Bible ውጭ independent primary source ጠቅሰህ ንገረኝ። Second first century ላይ ካለ።
Primary resource።
First century ላይ
ወንጌሎች
እነሱ አራቱ ወንጌሎች፣ አዎ እሺ አራቱን ወንጌሎች ተውና የማቴዎስን ወንጌል ማቴዎስ እንደጻፈ የሚያሳይ first century ላይ ያለ independent primary source ንገረኝ።
ይኸውልህ ኡስታዝ፣ አሁን እኮ ምን መሰለህ፣ እኔ የለም ብዬ ልለፍልሽ የለም፣ ግን የኔ point ማንም ይጻፈው ማን ወደ ሀሳቡን አልኝና ንገረኝ። ምን ልትል
እመጣላለሁ፣ እመጣላለሁ፣ ችግር የለውም እመጣላለሁ። ግን መጀመሪያ First century ላይ አምጣ።
የለም አልኩህ።
First century ይኖር ይሆን?
የለም። Second
Second century ላይ ይኖር ይሆን? Okay በቃ ጥሩ።
የለም። እሺ።
ሲጽፉት እነዛ ሰዎች ሲጽፉት ምንድን ነው ያልከው? በእግዚአብሔር መንፈስ ተመርተው ነው ያልከው?
ሲጽፉት በእግዚአብሔር መንፈስ ተመርተው ቀኖናዊነቱ ቀኖናዊነቱ
እስቲ ማስረጃ ስጠኝ። እስቲ ማስረጃ ስጠኝ። በእግዚአብሔር መንፈስ ተመርተው ነው የጻፈው። ለምሳሌ የማቴዎስ ወንጌል ጸሐፊው አይታወቅም ማን እንደሆነ፣ ተናጋሪውም አይታወቅም። ጸሐፊው ሲጽፈው በእግዚአብሔር መንፈስ ተመርተው እንደሆነ የሚያሳይ ማስረጃ ስጠኝ፣ ጥቅስ።
የግድ ጥቅስ መሆን አለበት እንዴ?
ታዲያ በምን አውቃለሁ? በእግዚአብሔር መንፈስ ነው ተመርተው የጻፉት አልክ።
አሁን
እሺ አልኩ። የቱ ጋር ነው እንደዛ የሚለው?
የአንተ ስህተት የሚመነጨው ምን ጋር መሰለህ? አሁን ይህን ሀሳብ ከ sola scriptura ጋር ልታገናኘው ነው። Sola scriptura ማለት ማለት አይደለም።
አይደለም በእግዚአብሔር መንፈስ እንደተጻፈ የሚያሳይ ማስረጃ ስጠኝ። ይኸውልህ ሉቃስ ሲጽፍ ለቴዎፍሎስ ለሚባለው ጓደኛው ሲጽፍ በእግዚአብሔር መንፈስ ተመርቶ ነው የጻፈው የሚል ማስረጃ ስጠኝ፣ ወይ ደግሞ ጥቅላዊ የሆነ ነገር ንገረኝ ከፈለግ ጥቅስ ካለ። ከሚኪን የሰማው እንዳልባል።
ቅዱሳን መጽሐፍት
ቅዱሳን መጽሐፍት ምን?
ቅዱሳን መጽሐፍት በእግዚአብሔር መንፈስ በተሞሉ ሰዎች እንደተጻፉ ይናገራል። I think አንደኛ ጴጥሮስ ላይ ያለ አንደኛ ጴጥሮስ ላይ።
ምን ላይ ጥቅስ? እስቲ አውጣው፣ እስቲ አውጣው፣ እስቲ አውጣው እናሳየን። ለዘኔ አዲስ ነው ባህል ነው።
ጥቅስ ጥቅስ በቃሌ አልይዝም፣ ግን አንተ አሁን ይሄ አንደኛ ጴጥሮስ ላይ የተጻፈ ቃል ስለ ማቴዎስ ምን አገባው ልትለኝ ትችላለህ።
ነው አልልህም። አይ ጥቅስ ነው የፈለጉት። በእግዚአብሔር መንፈስ ተመርተው ጻፉ የሚል ነገር ማስረጃ አላገኘውም እስካሁን። አንተ ግን አውጣና አሳየኝ ራሱ ማለት ነው። ምክንያቱም ከሚኪያስ ነው የሰማሁት እንዳልባል ሰዎች ከየት አመጣ ሲሉኝ ሚኪ የሚባል አለ ጃቢር ቤት ገብቶ እሱን የነገረኝ ብዬ ማስረጃ አንተ ሳትሆን ማስረጃ መሆን ያለበት አንተም ሳትኖር አሳ ማጥመድና አሳ ማጥመድ ማስተማርና አሳ እያጠመዱ ማብላት ይለያያል። ስለዚህ እኔ ማስተማር ያለብህ አሳ ማጥመድ ነው። Source ኡን ነው መስጠት ያለብህ። የቱ ጋር ነው እንደዛ የሚለው? እስቲ ጥቅሱን ስጠኝ።
I think አንደኛ ጴጥሮስ ላይ ነው። ቁጥሩን እንግዲህ እኔ ቁጥር በቃሌ አልይዝም።
አንደኛ ጴጥሮስ አንደኛ ጴጥሮስ ምዕራፍ ስንት?
እኔ ምዕራፍ ቁጥር ምናምን አልይዝም።
Okay በቃ ተዘጋጅና እና እሺ፣ ሌላ ጊዜ እንደዚህ ጊዜ ስታገኝ ሲመችህ ይህን ነገር አሁን ያልከውን ነገር ይዘናና እንቀጥላለን።
ግን አሁን እኔ አሁን ግን Point ህን ባገኘው ደስ ይለኝ ነበር፣ አላገኘሁም። ምን
No አሁን እነዚህ አራት ወንጌል የምትላቸው ሲጀመር በእግዚአብሔር መንፈስም የተጻፈ መጽሐፍ አይደለም። ጸሐፊዎቹም ተናጋሪዎቹ ማን እንደሆነ አይታወቁም። ራሱ ለምሳሌ ዕብራውያን መልእክት አልክ። የዕብራውያን ጸሐፊና ተናጋሪ ማን ነው ብዬ ብለህ አይታወቅም ነው የምትለኝ። ለምን? ስለማይታወቅ። አንተ ፋርማሲ ገባ አይደለ? መድኃኒት ይዘህ መጣ። ከዛ በኋላ ወሂድ ዋጠው ብለህ አልከኝ። እኔ መድኃኒቱ የምን መድኃኒት ነው ብዬ ስልህ አይታወቅም ብትለኝ እኔ ውጠዋለሁ?
እኔ አንድ ጥያቄ ልጠይቅህ።
እውጠዋለሁ ሚኪዬ፣ ቆይ ሚኪዬ እውጠዋለሁ ወይ? ይሄ መጀመሪያ መልስልኝ።
አትውጠው። ደግሞ አንድ ጥያቄ ልጠይቅህ።
ለምንድን ነው የማልውጠው? ለምንድን ነው የማልውጠው? ቆይ ለምንድን ነው የማልውጠው?
አንድ ጥያቄ ልጠይቅህ።
ቆይ አንዴ መልስልኝና ትቀጥላለህ።
መድኃኒቱ መድኃኒቱ የአምላክን ቃል ለመጻፍ የተመረጠ ሰው አለ ብለህ ታምናለህ አንተ? ወይም ደግሞ እከሌ ከጻፈው ብቻ ነው የአምላክ ቃል የሚሆነው?
No፣ አምላክ ነው የሚናገረው። የዕብራውያንን ደብዳቤ ዕብራውያን 1 ላይ የሚነግረን ወይም ደግሞ የሉቃስ ወንጌል ምዕራፍ 1 ላይ ቴዎፍሎስ ሆይ መልካም ሆኖ ታየኝ ብዙዎች በየተራ ሲያዘጋጁ የሚለው የአምላክ ንግግር ነው ብለህ ታምናለህ? አምላክ ነው እንደዛ የሚናገረው?
ሉቃስ ንግግር ነው እንጂ ሉቃስ ነው የሚናገረው።
የሉቃስ ንግግር ነው። ስለዚህ የሰው ቃል ነው ማለት ነው። ሉቃስ 1:1 ላይ ያለው የአምላክ ቃል አይደለም።
የአምላክ ቃል እንዴት የአምላክ? ይሄ ሰው የተናገረው እኮ ነው።
ስለዚህ የሰው ቃል ከሆነ በቃ እንደዛ ነው የምልህ እኮ። የሰው ቃል ገብቶ ኢየሱስ የተናገረው ንግግር አሁን ለእኛ ለሙስሊሞች ኢየሱስ ሲናገረው የነበረው እንደው መለኮታዊ ቅሪት እንኳን ብትመለከተው ከራሴ ምንም አልናገርም ይላል። የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ ይላል። ያ ትእዛዙ ደግሞ የተሰጠው ነገር ደግሞ ወንጌል ይባላል። በወንጌሉ ላይ ግን የተጨመሩ ነገሮች ወንጌል አይደሉም። ለምሳሌ ሉቃስ 1:1 ላይ ያለው ጢሞቴዎስ ሆይ ምናምን ቴዎፍሎስ ሆይ እያለ ለጓደኛው የሚያወራበት ነገር ወንጌል አይደለም ለእኛ ለሙስሊሞች። ለምን? የተጨመረ የሰው ንግግር ነው። ወንጌል ማለት ከአምላክ የመጣ ነው። ሉቃስ ወንጌል 4:17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና አለ። ሉቃስ 5:1 ላይ ደግሞ የአምላክን ቃል ይናገር ነበር አለ። ማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ የአምላክን ወንጌል እየሰበከ መጣ፣ በወንጌል እመኑ አለ ይላል ኢየሱስ። ኢየሱስ ሲናገረው የነበረው ማስተማር ሲጀምር ነው የወንጌሉ መጀመሪያ የሚጀምረው። የኢየሱስ ወንጌል መጀመሪያ ይህ ነው ብሎ ማስተማር ሲጀምር ነው የሚጀምረው። ማስተማር ሲጀምር ደግሞ ሉቃስ 3:23 ላይ እድሜው 30 ዓመት ነበር ይላል። እከሌ እከሌን ወለደ የሚለው ነገር ሉቃስ ለእንትና የሚናገረው ነገር ታሪክ ናቸው፣ የሰው ቃል ናቸው። የሰው ቃል በአምላክ ንግግር ላይ ገብተዋል።
ትክክል እኮ ታዲያ መጽሐፍ ቅዱስ ብቻ ሳይሆን የሰው ቃል ብቻ ሳይሆን እኮ የሰይጣንም ቃል አለ።
ስለዚህ የሰው ቃል ስለዚህ Okay, thank you፣ እናመሰግናለን። አሁን ወደ ነጥብ ግባ። ጥያቄ ጠይቃለሁ ወዳልከው ጥያቄ ጠይቀኝ።
ጥያቄ ጠይቃለሁ። በምን ነበር ቅድም ልጁን ያነሳለት ሀሳብ ላይ የነገርኩህ መሰለኝ እኮ።
አይ፣ ጥያቄ ጠይቃለሁ አልከኝ። አንድ ጥያቄ ልጠይቅህ አልከኝና ቆይ ይችኛዋን እንጨርስ ብያት ነበር። አንተ ወደ ጥያቄ መሄድ ትችላለህ።
አስረሳኝ እኮ ማለት ነገር አዘብዝበኝ።
Okay፣ ስታስታውስ መምጣት ትችላለህ ማለት ነው። ሌላ ሰው አስገቡልን። እናመሰግናለን ሚኪዬ።
እሺ፣ ይመችሽ።
ሌላ ሰው ደግሞ አስገቡ። ጥያቄ ያለው ሰውም ካለ እናትም ካለች ጥያቄ መጠየቅ
ግን በዚህ ላይ አንድ ጥያቄ ልጠይቅ የምፈልገው ነገር አሁን ለምሳሌ የእግዚአብሔር መጽሐፍ ቅዱስ እንደዚህ የእግዚአብሔር ቃል አለመሆኑን በዚህ መንገድ አስረዳኸኝ። እስቲ ቁርአን የእግዚአብሔር ቃል መሆኑን እስቲ ደግሞ አስረዳኝ።
ቁርአን ሙሉ ለሙሉ የአላህ ንግግር ነው። አላህ ነው የሚናገረው። ካላህ ውጭ ተናጋሪ የለውም። Even ረሱል ሰለላሁ ዐለይሂ ወሰለም ድርሻ የላቸውም በቁርአን። ቁርአንን የሚናገረው የዓለማቱ ጌታ አላህ ነው።
እሺ፣ እስቲ ቀጥል። ማስረጃ
እኮ አልኩህ እኮ ይሄ ቁርአኑን አንብበው፣ ውስጡን ቁርአኑን ስታነበው የሚናገረው አላህ ነው። ሰማይና ምድርን የፈጠርኩት እያለ የሚናገረው እንትን እያለ የሚናገረው ራሱ አላህ ነው። የፈጠረው ፈጣሪ ነው እየተናገረ ያለው።
መናገሩ ምን ማስረጃ አለ?
አዎ፣ እሱን ነው እኮ የምልህ እኮ።
ከቁርአን እስቲ አስረዳኝ።
እየተናገረ ያለው አሁን ይኸውልህ ቁርአን ውስጥ ያለውን እየተናገረ ያለው ፈጣሪ መናገሩን ሱረቱ ሁጁራት ምዕራፍ 49 ቁጥር 12 ላይ እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ ይላል። ተናጋሪው ፈጣሪ ነው። መቀበል አለመቀበል ትችላለህ አንተ ከፈለክ፣ ቁርአን ነው። ግን ተናጋሪው ባለቤቱ አላህ ነው። የሰው ቃል የለበትም ነው የምንለው።
እኮ የሰው ቃል የለበትም የምልህ ለምሳሌ አላህ እንደዚህ ብሎ ሲናገር ማን ሰማው?
ይኸው
ማን የሰማው?
ነው እሱ ሌላ ጉዳይ ነው፣ ሌላ version ነው። ግን ቁርአን ሙሉ ለሙሉ አሁን እያነጻጸርን ያለን ቆይ ስለ ምስክር አይደለም አሁን ጥያቄው።
ምስክሩ ማን ነው?
መጀመሪያ ሙሉ ለሙሉ ቁርአን የማን ንግግር ነው? የአላህ ንግግር ነው። እሱ ላይ እንተማመንና የአላህ የምትለው ፈጣሪ ነው ወይ ስለመሆኑ ምንድነው ማስረጃ ምናምን የሚለው ነገር በንጽጽር እናየዋለን። ችግር የለውም። መጀመሪያ ግን የቁርአን ተናጋሪ ከሱረቱ ፋቲሃ እስከ ሱረቱ ናስ ድረስ ያለው ሙሉ ለሙሉ የአላህ ንግግር ነው ቁርአን። ያንን መጀመሪያ አስምርልኝ።
እሺ።
አሰመርክልኝ?
ስለዚህ አሁን አንተ የምትለኝ የ scripture ወይ ደግሞ የጽሁፉ አጻጻፉ ላይ ፈጣሪን ተናጋሪ አድርጎ ነው የጻፈ ያለው ነው።
No፣ አይደለም፣ እንደዛ አይደለም። ስለ ጸሐፊው አይደለም የምናገረው፣ ስለ መጻፉ ሳይሆን ስለ ንግግር ነው የማወራው። ንግግር እኮ እኔ አሁን ለምሳሌ ብናገር እኔ አሁን እየተናገርኩኝ አዎ ላይጻፍ ይችላል፣ የኔ ንግግር ላይጻፍ ይችላል።
ገብቶኛል።
ግን ያ ቁርአን ላይ ያለው ንግግር ተናጋሪ ሙሉ ለሙሉ አላህ ነው እየተናገረ ያለው ቁርአን ላይ። ቁርአን ካላህ ውጪ ሌላ ተናጋሪ የለውም። ሌላ የለም። ራሱ አላህ ነው ሁሉ ነገር የሚናገር። ጥንትም የነበረውን የሚተርከው አላህ ነው። የቂያማ ቀን ያለውን ነገር የሚተርከው አላህ ነው። ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው፣ ይሄ ነገር ሙባህ ነው፣ ይሄ ነገር መክሩህ ነው እያለ የሚናገረውም አላህ ነው። አላህ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምንድን ናቸው? መልእክተኛ ናቸው፣ ነብይ ናቸው። መሀል ላይ ደግሞ ማን አለ? ጅብሪልም ቢሆን መልእክተኛ ነው። አላህ ለምሳሌ እኔ አሁን አንተ ማወራ በምንድን ነው ማወራ እያወራ ያለሁት? በቲክቶክ ነው አይደል እያወራ ያለሁት? አላህ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሚያናግራቸው በጅብሪል ነው የሚያናግራቸው። ይሄ ነው ያለው ነገር ማለት ነው። መጀመሪያ ይሄን ጨርስና ከዛ በኋላ ምስክር የምትለው ምንድን ነው? አልገባኝም።
አይ፣ አሁን ለምሳሌ አላህ ሲናገር የሰማ ሰው አለ ወይ? ምንድን ነው ራሱ አላህ
መስማት መስፈርት መስማት መስፈርት መሆን ያለበት አይመስለኝም።
እኔ አባባሌ ለምሳሌ ነቢዩ አላህ ተናገረኝ ያሉት ውሸታቸውን ቢሆንስ ምንድን ነው ማስረጃው እውነት መሆኑ?
ፍሬው ነዋ። ቁርአን ላይ ያለው ነገር ፍሬው ትንቢት አለ። አሁን ለምሳሌ የተፈጸሙ ትንቢቶች አሉ። እነሱ ነገሮች ያን ማስረጃችን ነው። በዚህ በዘመናችን እኮ እነግርሃለሁ።
ለምሳሌ እኮ ምን ትንቢት አሁን
መጀመሪያ ግን በአንዴ ወደዛ አትቀልበሳ። መጀመሪያ እንትን እንበል። አንድ ነገር ምስክር ያስፈልጋል አልክ አይደለ? ምስክር ያስፈልጋል ያልክበትን comparative religion ላይ እንምጣ። ኦሪት ዘፍጥረት አብርሃምን ከነገድ ከምናምን ውጣ አለው አይደለ? ውጣ ሲለው ነበር አይደል? ውጣ ሲለው የሰማ ሰው አለ? ውጣ ሲለው የሰማ ሰው አለ? ማን የሰማው?
ከአብርሃም ውጭ ማንም አልሰማም።
እኮ ታዲያ አየው እዛ ጋር ያለ ምስክር እንዴት መውጣቱን በምንድን ነው የምታውቀው አንተ? ውጣ ያለው አምላክ ስለመሆኑ ምንድን ነው ማስረጃ?
ውጣ ያለው አምላክ ስለመሆኑ ማስረጃዬ ምን መሰለህ? ማስረጃዬ እስከ ዛሬም ድረስ ያ ቃል እየሰራ መሆኑ ማስረጃዬ።
No, አይ መሆኑን ነው የምልህ።
አብርሃምን ውጣ
ማን አየው? የጠየቅኩት ጥያቄ ማን አየው? ማን አየው? በቦታው ማን ነው የነበረው?
በቦታው አብርሃም ነው የነበረው። ከአብርሃም ውጭ ማንም አልነበረም። ግን ታሪኩን አይተህ እንግዲህ ራሴ
አንተ ታሪኩ ላይ ማን ነበረ? ምስክሮች እነማን ነበሩ? አይ ሲያወራ ምስክሮቹ እነማን ነበሩ ነው የጠየቅኩት ጥያቄ።
እኛ እንግዲህ በ sola scriptura እንትን መሆኑን አምነን ከተለያዩ መጽሐፍት ጋር ይሄ መጽሐፍ
እኮ አይ ማመና አይደለም እኮ፣ እነማን ነበሩ ምስክሮቹ? በቦታው የነበሩ ሰዎች ምስክሮች እነማን ናቸው?
ምስክር የሚሆነህ እኮ እሱ ነገርኩህ እኮ፣ በምስክር ስለሌለ በ sola scriptura መሰረት እኛ ምስክር ብለን የምናስበው
ስለዚህ ምስክር ለምን ታዲያ ረሱል ሰለላሁ ዐለይሂ ወሰለምን አላህ ረሱል ሰለላሁ ዐለይሂ ወሰለም በጅብሪል ሲያናግራቸው ምስክር ለምን ትጠብቃለህ? እንደ መስፈርት እንዴት አደረግከው ነው የኔ ጥያቄ።
ለምን መሰለህ የጠየቅኩት፣ አንተ በጣም ቁርአንን የተለየ ነገር እኛ ይኸውልህ አንተ ቁርአንን የምትረዳበት መንገድና እኛ መጽሐፍ ቅዱስ የምንረዳበት መንገድ ስለተለያየብኝ ነው። አንተ ቁርአንን በጣም genuine በጣም የተለየ የተለየ አድርገህ
No አንተ ይኸውልህ ምስክር ያላ ንግግር ነው ያላ ንግግር ሙሉ ለሙሉ ያላ ንግግር ነው ቁርአን።
እኮ የተለየ አድርገህ
እኔ ምንም
ገብቶኛል። የተለየ አድርገህ ስለነገርከኝ
ችግር የለብኝም እዛ ላይ ቁርአን ያለን የተለየ ነው። አሁንም ቁርአንም እኔ አሁን ላሳይ እችላለሁ። ቆይ ተረጋግታ፣ እኔ ማሳይ ብዙ ነገር አሳይሃለሁ።
እኮ የተለየነቱን ምንድን ነው የሚያስረዳኝ?
አንድ ትንቢት አሳይህና ከዛ በኋላ ይኸውልህ ምስክርነት የሚለው ያልክበት ልክ አይደለህም ነው።
አሳየኝ። እኔ እኮ ማወቅ ነው ፈልገው።
ምስክሮች ቁርአን አላህ ሲናገር ሰዎች ምስክርነት ከረሱል ሰለላሁ ዐለይሂ ወሰለም ውጪ ሌሎች ምስክርነት ያስፈልጋሉ የሚለው መስፈርትን አመጣውና አብርሃም ጋር ሄድኩኝ። አብርሃምን ፈጣሪ ሲያናግረው ቆይ
እኔ ምስክር ያልኩ ምስክር ያልኩ ለምን መሰለህ? ምስክር ያልኩ እኮ እኔ በምክንያት ነው። ምስክር ያልኩ አላህ ይህን መናገሩን አንተ ያወቅከው የተጻፈውን አንብበህ ነው አይደል?
ትንቢት ነው። እኔ ትንቢት ነው እሱን እነግርሃለሁ።
እንጂ በሰዓቱ
ግን መጀመሪያ ይኸውልህ አሁን የአብርሃምን አንተ ያመጣ ቆይ ሚኪዬ አንዴ ተረጋጋ እንጂ ተረጋጋ።
እኮ የተጻፈውን አንብበህ
ምን ነው ምክንያቱም አንተ ያመጣው መስፈርት ነው ወስጄ Bible ላይ የወሰድኩት። አሁን ረሱል ሰለላሁ ዐለይሂ ወሰለምን አላህ ሲያናግራቸው በጅብሪል ምስክር ማን ነበረ? ምስክር ያስፈልጋል አልክ። አያስፈልግም መስፈርት አይደለም አልኩ። ለምን ስትለኝ ኦሪት ዘፍጥረት ምዕራፍ 12 ላይ አብርሃምን ሲያናግረው ውጣ ብሎ ሲነግረው ውጣ ያለው አካል አምላክ ስለመሆኑ ማን ነው ምስክር የነበረው አብሮ ስል ማንም አልነበረም አልከኝ። ገብቷል። አሁን ምንድን ነው ተመሳሳይ double standard ነው።
ምስክር
የለም የለም ነው። አንተ የጠየከኝ ምስክር ነው። እኔም ምስክር ጠየቅኩ። ምስክር መስፈርት መሆን አይችልም አልኩ በ argument ኤ ላይ። ለምን ስትለኝ ለምሳሌ አብርሃም አልኩ በአንተ መጽሐፍ ራሱ ነቢይ ስለመሆኑ ወይም ደግሞ በወቅቱ አምላክ እንዳናገረው የሚያሳይ ምንም ማስረጃ ምንም የምስክሮች ማስረጃ የለም። እነማን ናቸው የመሰከሩት? በወቅቱ የነበሩ አሉ ወይ? አጠገቡ ዙሪያውን የነበሩ አሉ ወይ? አብርሃም ጋር ስለ የለም አልከኝ። ስለዚህ አሁን ያለመኖሩ አብርሃምን ነቢይ እንዳይሆን ያደርገዋል ወይ ነው ጥያቄው። የመጀመሪያ ጥያቄ ጠየቅኩ።
አሁን እኮ እየተከራከርን ያለነው ስለ ሰው ነቢይነት ሳይሆን ስለ መጽሐፉ የአላህ ቃልነት ነው።
እኮ ነገርኩህ እኮ example ላይ ያመጣሁልህ። አሁን ምስክር አምጣ ስላልከኝ ነው ራሱ። አሁን ለምሳሌ example ልስጥ፣ ሌላ አንድ example ልስጥ። ትንቢተ አብዲዩ የሚባል ነቢይ ታውቃለህ? ትንቢተ አብዲዩ የሚባል መጽሐፍ አብዲዩ የሚባለው ነብይ ነው አይደለ? ትንቢቱ የእሱ ነው አይደል? አብዲዩ ነቢይ ስለመሆኑ የሚያሳይ እስቲ ከአብዲዩ በፊት እና አብዲዩ በነበረበት ሰዓት እና አብዲዩ ካለፈ በኋላ ስለ አብዲዩ ነቢይነት የተናገረ ሰው አለ?
የለም።
ስለዚህ አብዲዩ ነቢይ መሆኑን በምንድን ነው የማውቀው እኔ?
አብዲዩ በጽሁፉን አንብበህ አሁን እኮ ለዛ እኮ ነው አሁን ይኸውልህ ይኸውልህ አሁን
ጽሁፉ ምን አለው? ምን አለ ጽሁፉ? ጽሁፉ ምን ይላል? እሺ ንገረኝ። ቆይ ጽሁፉ ምን ይላል?
ጽሁፉ አንድ ነገር ልንገርህ፣ አሁን እንድትረዳ፣ አሁን ማወቅ ከሆነ ፍላጎትህ ላስረዳህ ነው።
እሺ አስረዳኝ።
ገባህ? እነኚህ ይኸውልህ፣ መጀመሪያ አብዲዩም ሆነ የኦሪት ዘፍጥረትም ሆነ የትኛውም መጽሐፍ በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ናቸው ወይም ደግሞ ለማስተማርና ወደ እግዚአብሔር ለመምራት ይጠቅማሉ ተብለው የተመረጡት መጽሐፍቶች ሰው ነው የመረጣቸው።
ስለዚህ ልክ አይደለም ማለት ነው። ሰው ከመረጣቸው ልክ አይደለም ማለት። አብዲዩን የመረጠው ማን ነው? አብዲዩን ያካተተው በቀኖና የቀነነው ማን ነው? የአብዲዩን መጽሐፍ
የቤተ ክርስቲያን አባቶች ወይም ደግሞ የአይሁድ
ማስረጃ ስጠኝ እስቲ፣ እስቲ ማስረጃ ስጠኝ።
የአይሁድ አባቶች መሆናቸው።
አዎ።
እሱማ ብዙ ማስረጃ አለ።
እሺ፣ አንድ አንድ ብቻ።
እኔ አሁን ላቀርብልህ አልችልም፣ ግን ይሄ ብዙ ማስረጃ ያለው ነገር ነው።
እኮ ብዙ ማስረጃ አለኝ። ከአንዷን ነው የፈለኳት እኔ።
አለኝ አይደለም ሳይሆን ያልኩህ እኔ ብዙ ማስረጃ አለው። በቃ የቤተክርስቲያን አባቶች ሰነዱት።
አለው ካለው አንዱን አንዱን አቅርብ።
የቤተክርስቲያን አባቶች መሰነዳቸውን
አዎ፣ አንድ ማስረጃ፣ በታሪክ ማስረጃ ውስጥ አንድ።
እኔ በዚህ መልኩ ላቀርብልህ አልችልም፣ ግን ይህንን
Okay፣ የለም። ለማንኛውም ወደ ቁርአን እንግባ። እሺ፣ ችግር የለውም ሚኪዬ፣ ወደ ቁርአን እንግባ።
እኮ ንገረኝ ቁርአኑን።
ይኸውልህ እኮ ወደ ቁርአን እንግባ። በቃ ችግር የለውም። አንተ የለህም። መሰረቱ ሷድ ምዕራፍ 33 ቁጥር ምዕራፍ 38 ቁጥር 85 88 ላይ ትንቢቱን ከጊዜ በኋላ በእርግጥ ታውቁታላችሁ፣ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችሁ አለ። ወደፊት ታውቁታላችሁ የሚለው ማን ነው? አላህ ነው አይደል እየነገረን ያለው? አዎ፣ አላህ ነው የሚናገረው። አዎ። ከዛ በሱረቱ ረድ ምዕራፍ 13 ቁጥር 3 ላይ እርሱ ያ ምድሩን የዘረጋ፣ በእርሷ ውስጥ ተራሮችንና ወንዞችን ያደረገ፣ በውስጧም ከፍራፍሬዎች ሁለት ሁለት ጥንዶችን ያደረገ ነው። በዚህ ውስጥ አለ ለሚያስተነትኑ ህዝቦች ተአምራት አለበት አለ። ፍራፍሬዎች ሁለት ሁለት ምንድን ናቸው አለ? ጥንዶች ናቸው አለ። ዘውጅ አላቸው፣ ባልና ሚስቶች ናቸው አለ። አዎ ካለ በኋላ በዚህ ውስጥ አለ ለሚያስተነትኑ ህዝቦች ታምራት አለበት አለ። በሱረቱ ያሲን ምዕራፍ 36 ቁጥር 36 ላይ ደግሞ ያ ምድርን ከምታበቅለው ከማያውቁት ነገር ጥንዶችን ያደረገ ነው አለ። ቁርአን በወረደበት ሰዓት አታክልቶች ወይም ደግሞ ፍራፍሬዎች ጥንድ እንደነበሩ ይታወቅ ነበር በታሪክ ውስጥ?
እሺ፣ አይታወቁም።
አይታወቅም፣ አይታወቁም ነበር። ከዛ በኋላ ምን አለ መሰለ፣ በውስጡ ግን ምን አለበት አለ? ጥንድ መሆናቸው ታምራት አለበት፣ ከማታውቁት ነገሮች ጥንዶችን ያደረገ ነው አለ። በዛን ሰዓት ቁርአን በወረደበት ሰዓት አታውቁትም አለ፣ ጥንድ መሆኑን አታውቁም እያለ ነገረ ማለት ነው። ልክ 19ኛው ክፍለ ዘመን ላይ ሲደረስ እጽዋት ጾታ እንዳላቸው ታወቀ። ጉኔ የተባለ ሴቴ፣ የሴቷ ማለት ነው፣ የእጽዋት የእንቁላል ህዋስ carpel ተባለ ማለት ነው። የወንዱ ደግሞ anther ተባለ፣ ወንድ የሚባለውና ሴት የሚባለው ማለት ነው። ከዛ ቁርአን ላይ ምን አለ አላህ በሱረቱ አንዓም ምዕራፍ 6 ቁጥር 93 ላይ ተአምራቶቹን እነዚህን አሁን ያላቸው ወደፊት ያሳያቸዋል፣ ታውቁታላችሁ በላቸዋል። ከዛ ለትንቢት ሁሉ የሚደርስበት መርጊያ ያለው አለ። ወደፊት ታውቁታላችሁ ተአምራቶቹን። በዚህ ውስጥ ምን አለ? መጀመሪያ አታክልቶች ጥንዶች ናቸው አለን። ከዛ በዚህ ውስጥ ምን አለበት አለ? ታምራት አለበት አለ። ታምራቱን ደግሞ ወደፊት ታውቁታላችሁ አለ። ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችሁ አለ። መቼ ነው ያወቅነው? መቼ ነው ያወቅነው?
በ19ኛ ክፍለ ዘመን።
ቁርአን የተናገረው መቼ ነው? ይህንን?
በስድስተኛው፣ እሺ፣ በቁርአን ዘመን።
ከ1400 ዓመት በፊት ነው አይደል የተናገረው? እንዴት ሊናገር ቻለ? የሚመጣውን ነገር እንዴት ሊያስቀምጥ ቻለ ቁርአን?
እኔ አንድ ነገር ልንገርህ፣ የሚመጣውን ነገር ስላስቀመጠ የሚመጣውን ነገር ማስቀመጥ ተአምር ነው እንዴት አለ?
አዎ ይላል ፈጣሪ። የሚመጣውን ነገር ከእናንተ ከምታመልኳቸው አማልክት መካከል የሚመጣውን ነገር ማንም መናገር አይችልም ብሎ ነው ኢሳያስ ላይ ያስቀመጠው። በአንተ መጽሐፍም ስትመለከተው ማስቀመጥ አይችልም ብሎ ነው ያስቀመጠው። በጣም ይወራረዳል ፈጣሪ። ምንድን ነው የሚለው? የሚመጣውን ነገር ሳይሆን ይንገሩኝ ነው። ኢሳያስ 44:7 ላይ ይኸው የሚመጣውን ነገር ሳይደርስ ይንገሩኝ፣ ከምታመልኳቸው አማልክት መካከል የሚመጣውን ነገር ሳይደርስ ይንገሩኝ ብሎ ይናገራል። መናገር ማንም አይችልም ብሎ ነው ያስቀመጠው። ስለዚህ አሁን የቁርአን ተናጋሪ
ይሄ እኮ by the way የሚመጣ ነገርም ብቻ ሳይሆን ይሄ እኮ እውቀት ነው። እንግዲህ ምናልባት እውነት proof እንኳን ከተደረገ የሚመጣ ነገር የሚመጣ
ትንቢት ነው አለ። ትንቢት ነው ብሎ ነገረን። ጥንድ አለ፣ እጽዋቶች ጥንዶች ናቸው፣ በውስጡ ታምራት አለበት፣ ወደፊት ታውቁታላችሁ።
ይሄ እኮ እውቀት ነው ነው የምልህ፣ እውቀት ነው አወቀ እንጂ
ለትንቢት የሚደርስ ጥንድ መሆናቸውን ወደፊት ታውቃላችሁ አለ። ጥንድ መሆናቸውን ወደፊት ታውቃላችሁ አለ። ከዛ 19ኛው ክፍለ ዘመን ላይ ደግሞ እኛ አወቀን፣ በዘመናችን ተፈጸመ። ይኸው የተነገረው ትንቢት ተፈጽመዋል።
ሚኪዬ ምን ሆናል?
እኔ ደግሞ ተአምር የምልህ ለምሳሌ እንደ ሙሴ ባህር ተከፍሎ ከሆነ፣ እንደ ኢየሱስ ክርስቶስ
No, አይ ስለ አሁን ማወራልህ ስለ ታምር አይደለም፣ ስለ ትንቢት ነው የምናወራው። አትሂድ አንተ ፈርቲያማ አትሁን እንደ ሚኪ። ኧረ
ይሄ ትንቢትም አይደለም። ይሄ እኮ የእውቀት ቃል እኮ ነው።
ትንቢት ነው።
ትንቢት ማለት
አንድ ነገር ትንቢት ይነገርህና፣ አዎ ትንቢት እኮ ማለት እኮ ምን መሰለህ፣ ወደፊት ያለውን ነገር ይነገርህና ያ ነገር ሲፈጸም ትንቢት ይባላል ማለት ነው። ትንቢት ተነግሮ ይፈጸማል። ያ ነገር ሲፈጸም ማለት ነው። እና አንተ ፍርቲያምማ አትሁን። አሁን ስለ ታምር አይደለም እያወራን ያለ ነው። ታምር ፍርቲያምማ ነው።
እኮ አይደለም።
ትንቢት ምን አልከኝ መሰለህ? መጀመሪያ አልኩህ ትንቢት ነው ስልህ እንዴ ትንቢት ማንም ሊናገረው ይችላል ስትለኝ አይናገረውም። ኢሳያስ 44:7 ላይ ምን ይላል ፈጣሪ ሲወራረድ? የሚመጣውን ነገር ይንገሯችሁ፣ ከምታመልኳቸው አማልክት መካከል የሚመጣውን ነገር ይንገሯችሁ ብሎ ተወራረደ። መናገር አይችሉም ነው። የቁርአን ተናጋሪ አላህ ነው። ሰማይና ምድርን የፈጠረ አምላክ ነው። የሚመጣውን ነገር መናገር ችሏል። የሚመጣውን ነገር በቁርአን ነግሮናል ብዬ ስልህ አይ እኔ የምፈልገው ተአምር ነው አልክ።
ይኸውልህ ኡስታዝ፣ አንድ ነገር ልንገርህ። አላህ ወይንም ኤሎሄ ወይንም ያህዌ ወይንም ፈጣሪ ወይንም እግዚአብሔር ሰማይና ምድርን የፈጠረ ከሁሉ በላይ የሆነ አምላክ ነው አይደለ? ስለዚህ ይሄ አምላክ የሚናገረው ወይም ደግሞ በአምላክ ስም የሚነገሩ ተአምራትም ሆኑ ትንቢቶች ይህንን አምላክ ራሱን መግለጥ የሚችሉ በታላቅነቱ በክብሩ ልክ የሆኑ መገለጦች መሆን አለባቸው። ለምሳሌ ሙታንን ማስነሳት አይነት ተአምራት፣ በኢያሱ ዘመን እንደሆነው ፀሐይን ማቆም አይነት ተአምራት እንጂ የሆነ
አይ ስለ ታምራትማ እናወራለን፣ ስለ ታምራትም እናወራለን። ቆይ አንድ ጥያቄ ልጠይቅህ፣ ቀለል አድርጌ ልጠይቅህ፣ ላሳይህ።
ትንቢትም ቢሆን
ትንቢቱን ተወውና ወደ ታምር እንምጣ። ወደ ታምር እንምጣ።
ታላቅነት የሚገልጥ
እኮ ታምር እናምጣ። ለምሳሌ ችግር የለውም፣ ታምር ደግሞ እንምጣ። ኢያሱ ፀሐይና ጨረቃ በቦታቸው እንዲቆሙ አድርጓል አይደል? ኢያሱ
ይላል ኢያሱ መጽሐፍ ላይ።
ማስረጃ ይኖር ያለ የ astrophysics ማስረጃ ይኖር ይሆን? Astrophysical ማስረጃዎች ይኖሩ ይሆን? Geological ማስረጃዎች ይኖሩ ይሆን?
አልደረሱበትም እስካሁን።
አልደረሱበትም። Okay ጥሩ። ረሱል ሰለላሁ ዐለይሂ ወሰለም ጨረቃን ለሁለት ከፍለዋል በዘመናቸው።
በዘመናቸው።
በእኛ መጽሐፍ። አዎ በእኛ መጽሐፍ ጨረቃን ለሁለት ከፍለዋል። ይኸው አልኩ። አሁን ታምሩ ጨረቃን ለሁለት ከፍለውታል።
እሺ።
ማስረጃ ልስጥህ። ይኸው ሀዲሳችን ላይ ሀዲሳችን ይኸው ሀዲስ ማስረጃ የኛ መጽሐፍ።
ማስረጃ። ሀዲስ ቁርአን ነው እንዴ?
እንደ ሀዲስ መጽሐፋችን ነው እኮ፣ የኛ እኮ ቁርአንና ሀዲስ ነው የምንቀበለው።
ሀዲስ ቁርአን አይደለም።
አንተ የሰጠኝ ከምንድን ነው?
ብዙ ሙስሊሞች
ለምን? አይ እኛ ሙሉ ለሙሉ ሙስሊም ያምናል። አንድ ሰው ነው። አሁን ጥያቄው ይኸውልህ ቁርአን ላይ አለ ጨረቃ ለሁለት ተከፈለች ይላል።
ሆነ ምን
ጨረቃ ለሁለት ቁርአንም ይናገራል። ጨረቃ ለሁለት ተከፈለች፣ ለሁለት ተከፈለች ጨረቃ ይላል። ላሳይህ።
ሀዲስ ሙሉ ነው አይደለም?
ቆይ ላሳይህ። አይ No፣ አይ ቁርአንና ሀዲስ ነው እኛ ሙስሊሞች የምንቀበለው። አሁን ሙሉ ነው ጎደሎ ነው አይደለም ጥያቄው። ጥያቄ የጠየቅከው ይኸውልህ ተአምር ነው የጠየከኝ። ቆይ አንዴ ተረጋጋ ሚኪ። ህጻናቱ እንደበሰለ ሰው እናውራ። የጠየከኝ ጥያቄ ምንድን ነው? ተአምር የሚባል ነገር አለ ወይ ብለህ ጠየከኝ። አዎ አልኩ። መጀመሪያ ግን ተአምር ስለማድረጉ archaeological፣ anthropological እና astrophysical ማስረጃዎችን የኢያሱ ልታመጣ አልቻልክም። ተጽፎ የተገኘ ነገር ነው የሰጠኝ ማስረጃ ብለህ የሰጠኝ። አሁን እኔም ተጽፎ የተነገረ ነገር ከቁርአንና ሀዲስ ነው መመሪያ፣ ሙስሊም ነኝ። ገብቶሃል? አሁን ለምሳሌ ኢያሱ example ነው የምሰጥህ። ቆይ example ነው የምሰጥህ። Example ነው የምሰጥህ። ኢያሱ ኦሪት ዘዳግም ላይ፣ ኦሪት ዘጸአት ላይ ምናምን ስለ ኢያሱ ያወራል አይደል? Bible ፀሐይና ጨረቃን ያቆመው ኢያሱ። መጽሐፈ ኢያሱ almost የታሪክ መጽሐፍ ነው። እኔ የጠየቅኩህ ከዘዳግም ላይ ስጠኝ እስኪ፣ ከእንትን ላይ ፀሐይና ጨረቃ እንዳቆመ ስጠኝ፣ ማስረጃ ስጠኝ ስለ ኢያሱ።
ኢያሱ መጽሐፍ ላይ ነው ማቆሙን የሚታይ።
ለምን እኔ የጠየቅኩህ ከዘዳግም ላይ እኮ ነው የጠየቅኩህ። ዘዳግም ያለ ኢያሱ ሙሉ አይሆንም እንዴ? ሙሉ አይሆንም እንዴ?
ዘዳግም እኮ አንድ የመጽሐፍ part እንጂ እኮ አይደለም። ይኸውልህ አንተ ቁርአን
ስለዚህ እኔ ከዘዳግም ነው የምፈልገው። እኔ ከዘዳግም ነው የምፈልገው። ከዘዳግም ነው የምፈልገው።
እኔ እኮ ዘዳግም የአላህ ቃል ነው ብያለሁ። የአላህ ንግግር ነው።
No፣ አይደለም። የ example ነው የሰጠው እኮ። አሁን ኢያሱ ፀሐይና ጨረቃን ስለማቆሙ ከዘዳግም ላይ ስጠኝ ብዬ ብጠይቅህ መጽሐፈ ኢያሱ ላይ ነው የምትሰጠኝ፣ ያለውን ነው የምትሰጠኝ። እኔ ሙስሊም ነኝ። እንደ ሙስሊምነቴ ቁርአንና ሀዲስ ነው መመሪያዬ። ቁርአንና ሀዲስ ላይ ባለው መሰረት ቁርአን ላይ ስትመጣ ሱረቱ ቅያማ ማነው ሱረቱ ቀመር ምዕራፍ 54 ቁጥር 1 ላይ ምንድን ነው የሚለው? የሚናገረው አንድ ቁም ነገር አለ። ሰዓቲቱ ተቃረበች፣ ጨረቃም ተገመሰች አለ። ጨረቃ ተቀመሰች፣ ለሁለት ተከፈለ ብሎ ነገረ። ይሄ የተከፈለው በምንድን ነው? ሀዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የሰሩት ተአምር ነው። ጨረቃ ለሁለት መከፈሏ ሀዲስ ላይ አለ።
ጨረቃ ለሁለት ተከፍላለች በረሱል ሰለላሁ ዐለይሂ ወሰለም ዘመን። ጨረቃ ለሁለት ተከፈለች ይላል በረሱል ሰለላሁ ዐለይሂ ወሰለም። ላሳይ ላውጣልህ።
ብቻ ነው የሚለው፣ ሌላ አይልም። ምን ለምን ተከፈለች? እንዴት ተከፈለች? ምን ይላል? እስቲ
ታምር ታምር ታምር
እኮ ምክንያት እኮ አስረዳኝ።
ታምር ነው። ታምር ተጠይቆ ጨረቃ ለሁለት ተከፈለች፣ ለሁለት ተከፈለች። በኢያሱ ዘመን የተደረገውን ታምር አሁን ለምን ለምን የሚለውን ነገር ለምን ትጠይቀኛለህ? የሰሩት ታምር አለ ወይ ብለህ ጠየቀኝ።
በኢያሱ ዘመን ፀሐይና ጨረቃ የቆሙት ገብቷል በምክንያት ነው። ምክንያቱ ምንድን ነው? ጦርነት ተካሂዶ ነበረ። ኢያሱ ጠላቶቼን እስከማጠፋ ድረስ አይምሽ እንዳይመሽ አለና ጸለየ።
እኮ ለምን ላሳይ እኮ ነው። ለምን አዎ፣ የእኛም ደግሞ ላሳይ። ኢማም ቡኻሪ፣ ቆይ አንተ ተረጋጋ። ኧረ ሚኪ እየተረጋጋ እኮ። ኢማም ቡኻሪ መጽሐፍ 61 ሐዲስ 141 ላይ አነስ ኢብኑ ማሊክ እንደተረከው የመካ ሰዎች የአላህ መልእክተኛ ታምር እንዲያሳያቸው ጠየቋቸው። ከዛ እሳቸውም ጨረቃን በመክፈል አሳዩዋቸው ይላል ሐዲሳችን። ያው ጨረቃ ለሁለት ተከፈለ። ይኸው ጠየቋቸው፣ ታምር እንዲያሳያቸው ጠየቁና ከዚያ እሳቸውም ጨረቃን በመክፈል አሳዩዋቸው ይላል። ይኸው ሐዲስ ላይ ኢማም ቡኻሪ መጽሐፍ 61 ሐዲስ 141።
Okay። ስለዚህ በቃ አሳዩ ስለተባሉ ነው ያሳዩት ማለት ነው።
ታምር አሳይቷል። ይኸው ጨረቃ ለሁለት ከፍለዋል። ይኸው ማስረጃችን መጽሐፋችን ላይ።
ይሁን።
እንዴ ይሁን አይደለም እኮ ምን ይኸው ግን ምንድን ነው መሰለ ይሄ ያው የተደረገውን ነገር
ቁርአን ላይ ቅድም የጠቀስከው እንትን ማወቅ ፈልጌ ነበር። ቅድም የጠቀስከውን ቃል ከቁርአን ነገር ምን ላይ ነበር
ምን የፈለግከው?
ነብዩ ተአምር አረጉ የሚለው ቃል ምን ላይ ነበር ጥቅሱ?
ቁርአን ላይ ያለው ሱረቱ ቀመር ማን ነው? ሱረቱ ቀመር ምዕራፍ 54 ቁጥር 1 ላይ ሰዓቲቱ ተቃረበች አለ።
ሱረቱ
ቀመር ማለት ጨረቃ፣ ቀመር ማለት ጨረቃ ማለት ነው። ስለ ጨረቃ ስለሚያወራ ምዕራፍ 1 ቁጥር 1 ላይ ያለ ማን ነው 54 1 ላይ ስለ ጨረቃ ስለሚያወራ ቁርአን ላይ ብዙ ጊዜ አሁን ለምሳሌ በቀራ ከተባለ ላም ማለት ነው፣ ጥጃ ማለት ነው። ስለ ጥጃ የሚያወራ የቁርአን ክፍል ሲኖር በዛ ላይ ሰይመዋል። ኢምራን የሚለው ደግሞ ሱረቱ አል ኢምራን ሲባል ደግሞ የኢምራን ቤተሰቦች አሉ። ሱረቱ ማይዳ ማለት ደግሞ ስለ ማዕድ የሚናገር ነው። ስለዚህ አሁን ሱረቱ አሁን የተለያየ ነገር ነው፣ ዝም ብለህ ነው እንትን የምትለው። አሁን ሱረቱ ቀመር ምዕራፍ 54 ቁጥር 1 ላይ
ሱረቱ ቀመርን ይሄ ሱረቱ ቀመር ነው ብሏል አላህ።
ረሱል ብለውናል በሐዲስ ላይ
ብለውናል። ቁርአን ውስጥ የአላህ ንግግር ብቻ ነው ያለው ስላልከኝ ነው። እኔ እኮ እሱን ነው የምፈልገው።
ቁርአን ያላህ ንግግር ነው፣ ግን ይሄ ሱረቱ ቀመር
ሱረቱ ቀመር
የሱራውን ስም ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸው እኮ ነብይ ናቸው። ሲጀመር ከራሳቸው አይደለም የሚናገሩት። ራሱ እሳቸው ሲናገሩ ሐዲስ
አይደል። ስለዚህ ቁርአን ውስጥ
ይኸውልህ፣ አሁን ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ። አሁን ይኸውልህ መጀመሪያ ዝም ብለህ ዝም ብለህ አባሮች ቆይ ቆይ አንዴ ሚኪያስ ተረጋጋ።
የረሱልም ቃል አለ፣ የአላህም ቃል አለ ማለት ነው።
ከላይ ያለው የሱራው ስም ነው እንጂ ሱራው ውስጡ ያለው ነገር አጠቃላይ ያላህ ንግግር ነው። የሱራው ስም ኧረ ህፃናቱን ህፃናቱን አሁን ሌላ ቦታ አትሂድ።
ማን ያወጣለት እያልኩ ነው። ስሙን ማን ያወጣለት? አንተም እኮ የጠየቀኝ ጥያቄ እኮ ተመሳሳይ እኮ ነው።
ህፃናቱን
የማቴዎስ ወንጌልን ማን የጻፈው የማቴዎስ ወንጌልን ማን የጻፈው
መጀመሪያ ጨርስ፣ ጨርስ፣ መጀመሪያ ጨርስ። ማን ጻፈው አይደለም። ቆይ እሱን ጠይቀኛለህ በኋላ ላይ። ህፃናቱን ከህፃን ጋር እንደማወራ እንደበሰለ ሰው አውራ። መጀመሪያ ምን ብለህ ጠየቅከኝ? ትንቢት አለ ወይ ብለህ ጠየቅከኝ። ልክ ትንቢቱን ስመልስልህ ትንቢት እኮ ማንም ሊያመጣው ይችላል አልከኝ። ኢሳያስ 44 ላይ ቁጥር 7 ላይ ያመጣውና ትንቢት የሚመጣውን ነገር ቆይ አዳምጥ፣ አዳምጥ፣ አዳምጥ።
አይደለም ትንቢቱ ላይ ያልኩህ ይኸውልህ ትንቢት ስጠይቅህ ትንቢት ስጠይቅህ የመለስከው መልስ ትክክል አይደለማ።
አንተ ህፃናቱን ይኸውልህ ህፃናቱን ከህፃን ጋር አይደለም ማወራው።
እሺ
ህፃናቱን በደንብ እየገረፍኩ ነው ማስተምር። ኢሳያስ ምዕራፍ 44 ቁጥር 7 ላይ ያለውን ጥቅስ አወጣውና የሚመጣውን ነገር ይንገሯችሁ የሚል ጥቅስ አለ ብዬ ሳመጣልህ መናገር አይችሉም። የሚመጣውን ነገር ስለ ታምር አልክ ቶሎ ብለህ። ከዛ እሺ ላስጨርስ ብዬ ስለ ታምር ማውራት ጀመርን። ስለ ታምር ማውራትን ሳንጨርስ ደግሞ ምን አልክ? ስለ ምዕራፍ ማውራት ጀመርክ። ስለዚህ እኛ አባሮሽ አይደለም የምንጫወተው። ይበቃሃል እስካሁን ድረስ ስላወራው ነገር። ለከቲም ደግሞ እድሉን እንስጠው ኢንሻአላህ።
ቆይ አይደለም ወንድሜ፣ አንድ የሳትከው ነገር እኮ ስላለ ነው።
ይበቃሃል። ህፃናቱን አንተ ህፃናቱን ላወርድ ነው ላወርድ ነው። ይሄ ከዚህ በላይ
ስለዚህ ልታስረዳኝ አልቻልክም።
ህፃናቱን
ባልከው መጠንም እውነት የለህም ማለት ነው።
ስለ ታምር ስለ ታምር በል ሂድ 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 ሂድ።
እኔ አንተን እውነትህን ልስማና የአንተን እውነት ልቀበል እያልኩ ነው ያለሁት።
ከቲም ቀጥል።
ሰላም ብያለሁ፣ ሁላችሁንም ሰላም ብያለሁ።
ሰላም ሰላም ብለናል።
እባካችሁ እዚህ የምትገቡ ክርስቲያን፣ እኔ ክርስቲያን ነኝ። በጣም የምትወያዩት ውይይት ግራ የሚያጋባ ነው። እውነት ለማውራት በጣም shame እየያዘኝ ነው እኔ ራሱ። እና የምትጠይቁትን ምናምን ወቁ።
ዝም ብሎ
Please፣ 1000 ሰው አላችሁ እዚህ፣ እንደተማረ ሰው እንደ ትልቅ ሰው አውሩ፣ ጥያቄ ጠይቁ እንጂ ብታውቁ ደግሞ ውይይት አድርጉ። ብዙ ክርክር ውስጥ አትግቡ።
አዎ፣ አይ አንድ point ላይ እኮ ማውራት ስላልቻለ ነው እንጂ እኮ ችግር የለውም። ጥያቄው አሪፍ ነው። ግን አሁን ምን ብሎ ጥያቄ ጠየቀ? መጀመሪያ Bible ላይ ያለውን ጠየቅ ነው። እሱ ቁርአን ላይ ጠየቀ። ቁርአን የአላህ ንግግር መሆኑን በምንድን ነው ማስረጃችሁ አለ። አላህ ብቻ ነው የቁርአን ተናጋሪ፣ ምስክር ያስፈልገዋል አለ። ምስክር የሚያስፈልገው መስፈርቱን ከየት አመጣኸው ብዬ ወደ Bible ገባውና example አመጣውለት የአብርሃምን ማስረጃ ምስክር እንትን። ስለዚህ ምንድን ነው ያንን የቁርአን ሲባል ቁርአን የአላህ ንግግር ነው፣ ትንቢት አለ ብዬ የትንቢቱን ፍጻሜ ሳሳየው አይ ትንቢት ማንም ሊናገር ይችላል አለ። ኢሳያስ ላይ ደግሞ አመጣውና አምላክ ከምታመልኳቸው አማልክት መካከል የሚመጣውን ነገር ይንገሯችሁ ይላል። ስለዚህ እኔ የማመልከው አምላክ የፈጠረኝ ፈጣሪ አላህ የሚመጣውን ነገር ነግሮኛል። በዘመኔ የተፈጸመ ነገር በ19ኛው ክፍለ ዘመን ላይ ያየሁት ነገር አለ። ወደፊት ትንቢቱ ይደርሳል ታውቁታላችሁ ብሎ በነገረ መሰረት የደረሰ ነገር ያየነው ነገር አለ ብለን አመጣን። ስናመጣ ደግሞ ታምር ነው የሚያስፈልገው አለ። ምን አይነት ታምር ስንለው ልክ እንደ ኢያሱ ፀሐይና ጨረቃን እንዳቆሙ አይነት እንትን ፀሐይና ጨረቃን ያቆሙ ሲያቆሙ anthropological የሆነ ነገር astrophysical የሆነ ማስረጃዎች አሉ ወይ ብዬ ተጠይቀው የለም፣ በቃ መጽሐፉ ላይ ብቻ ነው የተጻፈው አለ። እንደዚህ አይነት ከሆነ astrophysical ማስረጃዎችን ሳይጠይቀኝ እኔም አመጣውለት። ሳመጣለት ከሀዲስ ሳሳየው አይ ቁርአን ነው የምፈልገው አለ። እኛ ደግሞ የምንቀበለው ቁርአንም ሀዲስም ነው የምንቀበለው አልኩት። እሱን ሳይጨርስ ደግሞ የቁርአን የሱራውን ስም ማን የሰየመው አለ። ሱረቱ ቀመር የሚለውን ማን የሰየመው አለ። ረሱል ሰለላሁ ዐለይሂ ወሰለም ናቸው አልኩት። አይ የረሱል ሰለላሁ ዐለይሂ ወሰለም ንግግር እዚህ ውስጥ አለ ደግሞ ይለኛል። ሌላ ርዕስ ውስጥ ይገባል። አሁን ሀዲሶቹ ሱራዎቹ እነማን ናቸው የሚለውን ሀዲስ ላይ ነው የምናገኘው። ያን የምናገኘው ከማን ነው? ከረሱል ሰለላሁ ዐለይሂ ወሰለም ነው። ረሱል ሰለላሁ ዐለይሂ ወሰለም ናቸው የዚህ ሱራ ምናምን የሱራዎቹን ስም የነገሩን እሳቸው ናቸው። ያም ደግሞ ከራሳቸው ያመነጩት ነገር አይደለም። ነብይ ናቸው እሳቸው። ቢያንስ መረጃዎች አሉን ለማለት ፈልጌ ነው። እና I think ሌላ ቦታ ላይ መሄድ የፈለገው የመጀመሪያውን ሳይጨርስ የተለያየ ቦታ እየሄደ ዝም ብሎ ሩጫ ነው የሚያደርገው። አባሮሽ ጨዋታ ነው የሚሆነው። ያ ደግሞ አኩኩሉ ነው። አኩኩሉ ደግሞ እኛ ጋር አይፈቀድም ማለት ነው። ከቲም ቀጥል።
እሺ፣ አመሰግናለሁ ዋይድ። በመጀመሪያ ያው ትንሽ በጣም እውቀት እንዳለ ብዙ ትምህርቶችን አዳምጣለሁ። በዚህ ልክ ወርደህ ከኛ ጋር መወያየት እንደዚህ እንትን ማለትህን በጣም አደንቃለሁ። እውነት ለማውራት እግዚአብሔር ይባርክ የምር።
ነው።
ከዛ በቀጠለ ስለ ጢሞቴዎስ ትንቢት እንትን ማለት አስቀድሞ እንደተነገረው ትንቢት በእርሱ ምናምን መልካም ጦርነት እንድትጋደል ምናምን የሚለው ጳውሎስ ምናልባት አንደኛ ጢሞቴዎስ እዛው 4:4 14 ላይ በሽማግሌዎች እጅ መጫን ትንቢት እንደተነገረው በአንተ ያለውን ጸጋ ስጦታ እያለ ይናገራልና ምናልባት በሽማግሌዎች የተተነበየ ትንቢት ሊሆን አይችልም ወይ የሚል ሀሳብ አለኝ እኔ እንደግል።
በሽማግሌዎች ተነገረ ይላል እሱ ላይ። እስቲ እንየው ጥቅሱ ላይ ስንት ላይ ነው ያልከው?
በትንቢት ከሽማግሌዎች እጅ መጫን ጋር አንደኛ ጢሞቴዎስ 4:14 ላይ እንደዛ አይነት ሀሳብ አለ።
እንደዛ አይደለም የሚለው። ምናልባት በደንብ አላየውም ይሆናል። 4:14 ላይ እንደዛ አይደለም የሚለው። አንደኛ ጢሞቴዎስ ምዕራፍ እንትን ላይ በትንቢት ከሽማግሌዎች እጅ መጫንን ጋር የተሰጠን ከሽማግሌዎች እጅ መጫንን ነው፣ ስለ እጅ መጫን ነው የሚያወራው። ከሽማግሌዎች እጅ መጫንን ጋር የተሰጠን በአንተ ላይ ያለውን የጸጋ ስጦታ ቸል አትበል ነው የሚለው። ከሽማግሌዎች እጅ መጫን እንግሊዝኛው እንደውም ግልጽ ያደርገዋል። Neglect not the gift ይልና ምን ይላል? የተሰጠ which was given you by the prophecy በትንቢት ነው የተሰጠ which the laying of the hands of the presbyterian ይላል። ስለዚህ ከሽማግሌዎች የተሰጠ ነው አይልም ራሱ፣ በሽማግሌዎች እጅ ነው የሚለው ራሱ። ከሽማግሌዎች እጅ መጫን ጋር የተሰጠ ነው የሚለው። በትንቢት ነው የተነገረልን አንተ ከሽማግሌዎች እጅ ጋር የሰጠን ስለ ጸጋው ነው የሚያወራው። ከሽማግሌዎች እጅ መጫን የተሰጠን የተባለው ስለ ጸጋ ነው የሚያወራው፣ ስለ አንብሮተ እድ ነው የሚያወራው እንጂ ስለ ትንቢት አይደለም የሚያወራው። እንደዛ የሚል ነገር የለውም ራሱ። ስለ ነብይም አያወራም።
አዎ፣ አይ ምናልባት ጥቅሱ resemble ስላደረገብኝ ብዬ ነው እንደ ሀሳብ ላነሳ የፈለግኩት።
አይታወቅም ነው የሚሉ ብዙ ሰዎች። አይ አይታወቅም ነው የሚሉት። አይ አዎ፣ እንደዛ አይሉም። እነሱ የሚሉት ምንድን ነው? አይታወቅም ብሎ ነው የሚያስቀምጡት ማለት ነው። ልጨምርልህ አንተ እስቲ ቀለል ላድርግልህና ሕዝቅኤል ምዕራፍ 38 ቁጥር 30 17 ላይ ያውጣው። 38 17።
እሺ፣ አንዴ ይቅርታ፣ መጽሐፍ ቅዱሴ hardware ኡ ነው።
ላንብብልህ እኔ ከፈለክ።
እሺ፣ ደስ ይለኛል።
አዎ፣ ትንቢተ ሕዝቅኤል ምዕራፍ 38 ቁጥር 17 ላይ አዶናይ ያህዌ እንዲህ ይላል፣ በእነርሱ ላይ እንደማመጣችሁ በዚያን ዘመን ብዙ ጊዜ ትንቢት በተናገሩት በባሪያዎቹ በእስራኤል ነቢያቶች በቀደሙ ዘመን ስለ እርሱ የተናገርኩት አንተ ነህን ይላሉ ይላል። አንተ ነህን ይለዋል። ማንን ነው እንደዛ የሚለው? ጎግን ነው አይደል? እንደዛ የሚለው ጎግ ሆይ ያለ ጎግ ሆይ በዓይኖች ፊት በተቀደሰ ጊዜ አሕዛብ ያውቁ ዘንድ በምድሬ ላይ አመጣሃለሁ ይላል። ምን ይለዋል? በባሪያዎች በእስራኤል ነቢያት በቀደሙ ቁጥር 17 38 17። በባሪያዎቼ በእስራኤል ነቢያቶች በቀደመው ዘመን ስለ እርሱ የተናገርኩት አንተ ነህን ይላል። ስለዚህ ከሕዝቅኤል በፊት በቀደሙ ነቢያቶች የተናገረው ለማን ነው? ስለ ጎግ መምጣት። ጃ አለ ጃ አለ። ስልኩ የምታውቁ ሰዎች ደውሉለት፣ ሊዘጋ ነው። Okay ጥሩ አለ ከቲም።
እሺ፣ ዋትሳፕ ላይ ደውልለታለሁ ኡስታዝ።
ደውልለት። Okay ጥሩ ከቲም ቀጥል።
እሺ፣ ሀሳብህን ከጨረስክ ሌላ ጥያቄ ልጠይቅና።
Okay ጥያቄውን ጠይቄህ ነበረ አልሰማውም።
Okay።
አልሰማውም። ዝም አልከኝ፣ አለፍከው።
17 ላይ ጌታ እግዚአብሔር እንደዚህ ይላል ብሎ የሚቀጥለው ነው። በእነርሱም ላይ እንደማመጣ በዚያች ዘመን ብዙ ዓመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶች በቀደመው ዘመን ስለ እርሱ የተናገርኩ አንተ ነህን? በዚያም ቀን
ማንን ነው አንተ ነህን የሚለው? አንተ ነህን የሚለው ማንን ነው? ጎግን ነው አይደለ?
በዚያም ቀን ጎግ ብሎ ይቀጥላል። አዎ።
ስለማን የተናገርኩት አለ? በቀድሞ ዘመን የተናገርኩት አለ። ስለ እርሱ የተናገርኩት አንተ ነህን ይለዋል። ስለማን የተናገረው? በእስራኤል ነቢያቶች በቀደመው ዘመን የተናገረው ስለማን ነው?
ስለ ጎግ ምናልባት።
ስለ ጎግ። አዎ፣ ስለ ጎግ የትኛው ነብይ ነው የተናገረው ከሕዝቅኤል በፊት? የእስራኤል ነቢያቶች መካከል ስለ ጎግ የተናገሩት እነማን ናቸው? ስለ ጎግ መምጣት የተናገሩት እነማን ናቸው?
አይ እንጃ፣ ጎግ የሚለውን ስም ራሱ አሁን የሰማሁት እኔ ዋይት።
ጎግ ማጎግ የሚባል ነገር አታውቅም? ጎግ ማጎግ።
ጎግ ማጎግ እነዛ የሆኑ አስፈሪ ፍጥረቶች ነገር ናቸው። ጎግ ማጎጎቹ።
አይ፣ ጎግና ማጎግ የሚባሉ ህዝቦች ነበሩ አይደል? የጠፉ የተሰወሩ ፍጥረቶች አሉ።
አዎ በትክክል።
እነዛ ሰዎች ከሰሜን እንደሚመጡ ይናገራል በመጨረሻው ዘመን ላይ። ስለ እነሱ መምጣት ከሕዝቅኤል ውጪ የተናገረ የእስራኤል ነቢያቶች አሉ ወይ? በቀድሞ ዘመን የተናገሩት እነማን ናቸው?
ይህን እንደ የቤት ስራ ይዘዋለሁ። አብሽር።
Okay ያዘው። እሺ በቃ ቃላብ አለ። ቆይ አንዴ ለቃላብ እድል እንስጠውና ይሄን የሚመልስ ከሆነ ከዛ በኋላ ቃላብ አለ።
አለሁ። ሰላም አደራችሁ።
ሰላም ነህ? እንዴት ነህ?
Yeah፣ እግዚአብሔር ይመስገን።
ትመልሰዋለህ ይሄን ጥያቄ?
አይ፣ እኔ እንደ detail እንደዚህ አይነት ነገር እኔ ብዙም አላውቅም።
Okay እሺ በቃ ከቲም ቀጥል ወደ ጥያቄ።
እሺ፣ ኤፌሶን 3:8 ላይ ዋይ ስለ አብርሃም በረከት ያወራና በአንተም አሕዛብ ሁሉ ይባረካሉ ብሎም ወንጌልን ለአብርሃም አስቀድሞ ሰበከ ይላል ጳውሎስ ሲናገርና ለአብርሃም የተሰበከው ወንጌል ምን አይነት ወንጌል ነው? አረብኛው
አማርኛ ላይ ነው ወንጌል ብሎ ያስቀምጥ። አይ እንደዛ አይደለም፣ ቡሽራት ነው የሚለው አረብኛው። ቡሽራት ነው የሚለው። ቡሽራት ማለት የምስራች ማለት ነው። ቁርአንም ቡሽራት ተብሏል፣ የምስራች ተብሏል ማለት ነው። ወንጌል የሚለው ቃል የግዕዝ ቃል ነው አይደለ? የምስራች ማለት ነው ትርጉሙ።
በትክክል።
የምስራችን ሰበከ ነው የሚለው እንጂ ወንጌል ሰበከ አይደለም የሚለው። ያው የትርጉሙ በ linguistical approach አድርገው ነው እንትን ያሉት ማለት ነው። እና እንደዛማ ከሄድክ እስቲ እንትን ላይ አውጣ እስቲ ዕብራውያን 4 ላይ ግባ።
እሺ፣ ዕብራውያን 4።
4 ላይ፣ ዕብራውያን 4:2 ላይ።
ለእነዚያም ደግሞ እንደተናገረ ለእኛ የምስራች ተሰብኮልናልና።
ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸው። አዎ። ለእነዚያ ደግሞ እንደተነገረ ለእኛም የምስራች ተሰብኳልና ማለት ለእነሱም የምስራች ተሰብኮላቸው ነበር ነው። የምስራች የሚለው ቃል ምን ማለት ነው? የምስራች የተባለው በግዕዙ ምን ይለዋል? ይህንን ቃል ቁጥር 2 ላይ ግዕዙ ምን ይላል መሰለ? እስመ አዎ፣ እስመ ሰሙዓን ንሕነ ከመ ሰምዖ ልእክቱ ወባሕቲቱ ለዝኩ ዝብትኩ ቃሉ ዘሰምዐ ልቦሙ በሃይማኖት እስመ እለ ሰምዑ ይላል። ስለዚህ simply የምስራች ማለት ነው ትርጉሙ፣ ሌላ ነገር የለውም። የምስራች ማለት ነው። ለአብርሃም የምስራች ተሰበከው ማለት ተበሰረ ማለት ነው። ሳራም አልተበሰረችም በልጇ?
በትክክል።
አዎ፣ የተበሰረ የምስራች ማለት ነው። የምስራች አንተ መጥቶልህ አያውቅም? የምስራች?
ኧረ መጥቶልኝ ያውቃል እሱ።
አዎ። ስለዚህ የምስራች ብዬ ብናገር ወንጌል ማለት አይደለም። ወንጌል ሲተረጎም የምስራች ማለት ነው። በእርግጥ ግን ወንጌል የሚለው ነገር እንደዛ አይደለም። እንደዛማ ካልክማ ቁርአን ማለት ትርጉሙ recitation ማለት ነው፣ መነባነብ ማለት ነው። ተውራትና ኢንጂልም መነባነብ ናቸው። እና እንደዛ ልትል ነው። ለምሳሌ ህግ የሚባለው ነገር ቶራ ማለት ምን ማለት ነው?
የህግ መጽሐፍ እንደሆነ ነው የማውቀው። ቀጥታ literal ትርጉሙን
ቶራ ማለት literally ህግ ማለት ነው ትርጉሙ። ስለዚህ አሁን ህግ የተባለበት ቦታ ፈልገህ እንትን ነው ማለት ኦሪት ነው ማለት አትችልም። ቁርአንም ቶራ ተብሏል። እንደዛ ከሄድክ በ linguistical approach ከሄድክ ማለት ነው። አዎ፣ እንደዛ ነው። መዝሙር ማለት ደግሞ እንደዛ የተጻፈ በሚል ይመጣል ቁርአን ላይ። ቁርአን ራሱ መዝሙር ተብሏል።
አረብኛው ምንድን ነው የሚለው? ወንጌልን ቀደም ስትናገር ረስቸው።
ኢንጂል ነው የሚለው። ቡሽራት ቡሽራት ቡሽራት።
ቡሽራት፣ አዎ።
ሌላ ጥያቄ?
አዎ፣ ሌላ ጥያቄ ትንቢተ ሚልኪያስ 5:2 ላይ አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺም ግን አመጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይመጣል ይላልና ምናልባት ይህንን ጥቅስ ለኢየሱስ ክርስቶስ refer ያደርጉታልና እንዴት ነው አንተ የምታየው ይህንን ጥቅስ?
አዎ፣ ለኢየሱስ ነው የሚያመለክተው፣ ስለ መሲህ ነው። ማቴዎስ 2:15 ላይ እስቲ ግባ።
2:5። አንቺም ቤተልሔም የይሁዳ ምድር ከይሁዳ ገዢ ከቶ አታንሺም፣ ሕዝቤም እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና።
ስለዚህ ለኢየሱስ ነው የሚሆነው፣ ለኢየሱስ ነው የሚሆነው። እዚህ ላይ ጥያቄ አለ ለየት ያለ ነገር? ለኢየሱስ ነው እንግዲህ። Wow፣ እውነት ነው።
አዎ ምናልባት ከዘላለም የሆነ የሚለውና
ለመሲሁ ነው። አሃ okay። አዎ፣ አይ ጥሩ። እንደዛ የሚለው አንደኛ እንትኑ ላይ እሱ ላይ አለ ማቴዎስ 2:5 ላይ ከትንቢተ ሚልክያስ 2:2 5 2 ላይ ጠቅሶ ሲጠቅስ፣ አዎ።
አይ አይልም።
እና ከየት ነው ያመጣው? የማቴዎስ ጸሐፊ ከየት ነው ያመጣው?
አይ ምናልባት mention ሲያደርግ ሙሉውን ግዴታ እንትን ማለት አለበት።
አለማድረጉ Okay። አይ መሆን ነበረበት ራሱ ማለት ነው። እና ግን ችግር የለውም።
ሀሳቡን quote ካደረገ
አዎ፣ አሁን ምንድን ነው ጥያቄ? አወጣጡ ከቀድሞ ጀምሮ ይላል አይደለ? ከቀድሞ ጀምሮ ይላል። ቀድሞ የሚለው ቄደም ነው። ቀድሞ የተባለው ሚክያስ 7:20 ላይ ገባ ታገኘዋለህ። ቀድሞ የተባለው የወጣው አወጣጡ ከቀድሞ ጀምሮ ስለሚል አወጣጡ ቀድሞ ቄደም የሚለው ቃል እዛው ላይ አለ 7:20 ላይ፣ ሚክያስ 7:20 ላይ።
7:20።
አዎ።
Okay። ከቀድሞ ዘመን ጀምረህ ለአባቶች የማልክላቸውን እውነት ለያዕቆብ ምሕረትንም ለአብርሃም ታደርጋለህ።
ስለዚህ የቀድሞ ዘመን የሚባለው የአብርሃም የይስሐቅ የያዕቆብ ዘመን ነው። ከዛ ነው አወጣጡ ከነሱ ነው የወጣው ራሱ ማለት ነው ስትመለከተው ማለት ነው። መውጣቱን ደግሞ የምታውቀው በምንድን ነው? ዘኍልቍ 24:17 ላይ ከያዕቆብ ኮከብ ይወጣል አለ። ያዕቆብ ማለት ያው እንትን ነው። ትንቢተ ኢሳያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ይላል። ዘካርያስ 3:8 ላይ እነሆ ባሪያዬ ቁጥቋጦን አወጣለሁ አለ። ዕብራውያን 7:14 ላይ ደግሞ ከይሁዳ ነገድ እንደወጣ የተገለጠ ነው አለ። ስለዚህ አወጣጡ ከቀድሞ ጀምሮ ማለት ከነሱ ነው የወጣው። ሚክያስ 5:2 ላይ ኢየሱስ የሚያሳየው አወጣጡ ከቀድሞ ጀምሮ ነው አለ። ከማን ጀምሮ ነው? ከቀድሞ ጀምሮ ከአብርሃም ከይስሐቅ ከያዕቆብ ጀምሮ ነው የወጣው አወጣጡ። የዘር ቤተሰቡ የሚመዘዘው በዚህ መልኩ ነው ብሎ ነው ያስቀመጡት። አንደኛ ከዘላለም ደግሞ የሚል ጥቅስ አለ አይተው ከሆነ ከቀድሞ ብቻ አይደለም የሚለው ከዘላለም የሆነ ዘላለም የሚለው የዕብራይስጡ ቃል ኦላም ነው የሚለው።
ከዘላለም የሆነ
ኦላም ማለት ላልተወሰነ ጊዜ ያመለክታል። ለምሳሌ ኦላም የሚለውን ቃል ማየት ትችላለህ። ራሱ አስቀድሞ የነበሩ ነገሮችን ለማመልከት ይመጣል። ለምሳሌ እንትን ላይ ዕንባቆም 3:6 ግባ እስቲ። ዕንባቆም 3:6።
ትንቢተ ዕንባቆም።
ዕንባቆም 3:6።
እሺ ኡስታዝ፣ እንዳይዘጋባችሁ ድምፅ ላሰማ እና በቃ
አጠፋብን እኮ።
አዎ ቀጥሎ፣ የሆነ ስራ እየሰራው ነበር።
Okay፣ አይ ችግር የለውም። ቀጥል። እሺ አንብበው፣ ምን ይላል?
አንድ ያላገኘሁትም ኡስታዝ፣ አንዴ sorry።
ዕንባቆም 3:6፣ ትንቢተ ዕንባቆም ምዕራፍ 3 ቁጥር 6።
ኡስታዝ፣ በቪዲዮ ልክፈትልህ እኔ ኡስታዝ?
አዎ ትችላለህ። በቪዲዮ ሳይሆን አንብብለት ከፈለክ።
እሺ። ቆመ
ዕንባቆም 3:6።
ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው።
አዎ። ስለዚህ ኦላም የሚል ቃል ነው የሚጠቀመው፣ ተመሳሳይ ነው። የዘላለም ተራሮች ማለት ጥንት መኖራቸውን ነው የሚያሳየው እንጂ የዘላለም ማለት eternity, neither beginning ማለት አይደለም። መጀመሪያ የላቸውም ማለት አይደለም ተራሮቹ ማለት ነው። ዘፍጥረት 49 ላይ ማየት ትችላለህ። ዘፍጥረት 49 አውጣለት። ዘፍጥረት 49፣ ምዕራፍ 49።
ቁጥር ስንት ኡስታዝ?
ቁጥር 26 ላይ።
የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ።
አዎ፣ ዘላለም የተባሉት እነማን ናቸው? ኮረብቶች ናቸው። ቅድም ያየው ላይ ደግሞ ተራሮች ናቸው። ዘላለም የሚለው ቃል የሚጠቅምበት ኦላም የሚለው ቃል ነው። ስለዚህ ጥንት የነበረውን እነ አብርሃምን የይስሐቅ ጊዜ ዘላለምና ቀድሞ ብሎ ያስቆጥራል። ከነሱ ነው የወጣው መሲህ። አይሁዶች በዚህ መልኩ ነው የሚረዱት ማለት አወጣጡ ከቀድሞ ጀምሮ ነው ሲል መሲሁ ሲመጣ ተመዞ የሚመጣው ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ቤተሰብ ውስጥ እየተመዘዘ የሚመጣ ነገር ነው። አብርሃምን በዘሬ ምድር አሕዛብ ይባረካሉ ብሎ ዘፍጥረት 22:18 ላይ ቃል ገብቶለታል። የአብርሃም ውስጥ ነው የሚወጣው። ከዛ ቀጠለና ደግሞ ዘፍጥረት 26:4 ላይ ደግሞ በይስሐቅ በኩል እንደሚመጣ ለይስሐቅም እንደዛ ተባለለት። ከዛ ደግሞ ቀጥሎ ዘፍጥረት 28:14 ላይ ደግሞ ለያዕቆብ ተነገረለት። ስለዚህ ይሄ የወጣው አወጣጡ ከቀድሞ ጀምሮ ነው። ለዛ ነው ዕብራውያን ማነው እንትን ላይ ሮሜ 9:5 ላይ አባቶች ለእነርሱ ናቸውና አለ። አባቶች የተባሉት አብርሃም፣ ይስሐቅ፣ ያዕቆብ ማለት ነው። ከእነርሱ አለ ማለትም ከአባቶች ክርስቶስ በስጋ መጣ ይላል። ገብቷል። ማን ያመጣው? ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር ማለትም ከዳዊት አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣል። ከዛ በኋላ ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሆናል። ለምን? ኢየሱስ ክርስቶስን በስጋ ስላመጣው እና ከዛ አንጻር ነው። ሚክያስ 5:3 ላይ 5:2 ላይ ያለው ጥቅስ በዚህ መልክና ልክ ነው የተቀመጠው። ይህን ይመስላል። ግልጽ ነው ከቲም?
ነው፣ ግልጽ ነው በጣም፣ sorry። ምናልባት ደግሞ ኡስታዝ ኤፌሶን 2:11 ላይ ሲናገር ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉ ያልተገረዙ እያለ በስጋ አሕዛብ የነበራችሁ እያለ ሲያወራ ምናልባት አሕዛብ የሚለው ከእስራኤላውያን ውጭ የሆኑትን ነው ወይስ normal በስጋ መገረዝ የማያምኑም ሆነው አይሁድ የሆኑትን ነው?
አሕዛብ የሚለው Bible ላይ ሶስት ነው አራት ትርጉም አለው። እኔ የማውቀው አሕዛብ ማለት የህዝብ ብዙ ቁጥር ነው። እስራኤሎች ራሱ አሕዛብ የተባሉበትም ጥቅስ አለ፣ አግባብ አለ። የአሕዛብ ጉባኤ ይለዋል። አሁን ለምሳሌ የያዕቆብን ጉባኤ ያ ማለት የህዝብ ማለት ነው። ራሱ የህዝብ ቁጥር አሕዛብ ይባላል ማለት ነው። አሕዛብ ማለት simply peoples ማለት ነው። People ማለት በሚል ይመጣል። ሁለተኛ አሕዛብ ማለት ከእስራኤል ውጭ ያሉ ሰዎች አሕዛብ ሊባሉ ይችላሉ። አሕዛብ ተብሎ ሊባሉ ይችላሉ። ሶስተኛ አሕዛብ የሚለው ነገር ያልተገረዘ በሚልም ይመጣል። አራተኛውና የመጨረሻው አሕዛብ ማለት ደግሞ pagan በሚል ይመጣል። አረማዊ የሚባል ነገር ይመጣል። በስጋ አሕዛብ የሆናችሁ ብሎ ሲናገር ጳውሎስ literally በስጋ የሆናችሁ አለ። በ spiritually ደግሞ አሕዛብ የሆኑ ሰዎች አሉ። Pagan ኦቹ spiritually ነው የሚያያቸው አሕዛብ ብሎ የሚላቸው ማለት ነው።
ለምሳሌ ገላትያ 6:16 ላይ እንደዛ አይደል? እስራኤል የሚለው የሁለት እስራኤሎች አሉ አይደል? በዚህ ስርዓት በሚመላለሱና በአምላክ እስራኤል ላይ ሰላም ይሁን አለ። አሁን የኛው spiritual ነው፣ መንፈሳዊ እስራኤሎች አሉ፣ የልብ መገረዝ የተገረዙ ብሎ ጳውሎስ ያስቀመጣቸውን እነሱንም እስራኤል ነው የሚላቸው። እነዚህኞቹንም ደግሞ እስራኤል ይላቸዋል። በስጋ እስራኤል የሆኑትን ተመልከቱ ነው የሚለው። በስጋ ደግሞ ያልሆኑ ደግሞ በመንፈሳዊ ደግሞ እስራኤል የሆኑ ደግሞ አሉ ማለት ሁለት አይነት እስራኤል አለ። አሕዛብንም እንደዛ አድርጎ ያስቀምጠዋል። ሁለት አይነት፣ አንደኛው በማያምኑ ሰዎችን አሕዛብ ይላቸዋል። Pagan ሆነው የሚጠቀሙ ለምሳሌ ወንድና ወንድ የሚያጋቡት የአሕዛብ ልማድ ይለዋል ሶዶማውያን። እንደገና ደግሞ የጠንቋይ ቤት መሄድ፣ መናፍስትን የሚጠሩ ጠሪዎች የአሕዛብ ልማድ ነው ይላል። አሕዛብ ሲል እዚህ ጋር አሁን pagan ነው የሚያወራው፣ አረማዊ ማለት ነው ትርጉሙ። ከዚህ አንጻር ነው የተቀመጠው።
Okay፣ በጣም አሪፍ ደስ ይላል። ከዛ በመቀጠል አንድ የመጨረሻ ጥያቄ ቆላስይስ 1:15 ላይ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይ ጌትነት ወይ አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋል እያለ ምናልባት እነዚህ አሁን ጌትነት፣ አለቅነት እና ስልጣናት የሚባሉት እነዚህ ሽማግሌዎች ወይም እንትኖች ሳይሆኑ ጳውሎስ እንደሚናገረው በመንፈሳዊ ስፍራ ካሉ ከአለቅነት እና ስልጣናት ምናምን ጋር ነው ውጊያችን የሚለው ጋር ይገናኛል። እዚህ ላይ የተጠቀሱት ጌትነት፣ ስልጣናት፣ አለቅነት የሚባሉት በመንፈሳዊ ስፍራ ካሉ
በሰማይና በምድር ያሉት በእርሱ ተፈጥረዋል ነው አይደል የሚለው?
አዎ፣ ከላይ የፈለግኩት ጌትነት፣ አለቅነት ወይም ስልጣናት የሚሉት ማለት ነው።
እኮ እነግርሃለሁ እንዲገባህ ነው። በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል አይደል?
አዎ።
ከዛ ቁጥር 20 ላይ ደግሞ በሰማይና በምድር ያሉት ሁሉ በእርሱ ታርቀዋል ይላል አይደል? ይላል አይደል? እንደዛ ታርቀዋል ይላል።
ሁሉም
በሰማይና በምድር ያሉት ሁሉ በራሱ ሊያስታርቅ ፈቅዷል አለ አይደለ? እነማን ናቸው የሚታረቁት? መላእክት ናቸው በሰማያት ያሉት ሁሉ የተባሉት መላእክትን ይጨምራል። ፀሐይ፣ ጨረቃን፣ ከዋክብትን ይጨምራል። በምድር ያሉት ሁሉ ሲል ደግሞ እንስሳትን፣ እጽዋትን፣ ማዕድናትን ያካትታል። ከቲም አለ፣ ከቲም አለው። እኔ ኔትወርክ ነው መሰለኝ።
አዎ አለ ኡስታዝ፣ ወርዷል።
እኔ አለው።
አሁን ወርዷል።
እሺ ተመልሰና
ይቅርታ ኡስታዝ፣ እኔ ልተኛ። ደህና አደሩ። ቅድም እንዴት አመሸ ስትለኝ ደህና አደርክ ብያለሁ። እንቅልፌ በጣም ነው የመጣው።
በቃ ተኛና እረፍት አድርግና ኢንሻአላህ ነገ ካለው ብቅ በል።
በቃ ነገ ምናምን እንገናኝ ይሻላል።
በተረፈ ሰላም ነው አይደል? ቤተሰብ ሰላም ነው አይደል?
እግዚአብሔር ደህና ነን፣ ሁላችንም ደህና ነን።
በቀደም ትሪኒቲ ከአንተ ጋር ነው ያወራሁት አይደል? ቃላ
አዎ አውርተን ነበረ።
ቃላ ከዚህ በፊት ስም ማን ነው? ሌላ ስም በሌላ ስም አውቃለሁ?
አታውቀኝም። እኔም አላውቅም።
Okay፣ ግን ጎበዝ ነህ።
ባይገርም የዛን ቀን ነው ያወቅኩ።
ተው እንጂ።
በእውነት just ዝም ብዬ ስገባ ዋሂድ ከዛ በኋላ ስታወራኝ ምናምን አይ ቴዎሎጂ ራሱ እንደዚህ እንደምታውቅ ምናምን የዛን ቀን ነው በደንብ እንደዚህ ያወቅኩት። አላውቅም ነበር አንተ እንዴ hypostasis essence ስትለኝ አይ ነው ስልክ አሁን hypostasis essence ምናምን ስትለኝ እኔ አሁን አላውቃችሁም እንደዚህ አይነት ቃላት አይ እንግሊዘኛ ናቸው ምናምን አልተማርኩም ብዬ ነው።
ቴዎሎጂ እኔ መች አውቃለሁ? መች አውቃለሁ ቴዎሎጂ እኔ አውቃለሁ ብያለሁ።
ለማንኛውም በቃ ሌላ ጊዜ እናወራለን። አሪፍ ጥያቄ ነበረኝ በተለይ ቁርአን ላይ ምናምን።
አይ እኔ
ዛሬ ስለ Trinity ሳይሆን ስለ ቁርአን የሆነ ጥያቄ ልጠይቅ ነበረ።
አዎ፣ ትችላለህ። እሱ እስከሚመጣ ድረስ ትጠይቃለህ። ግን ምንድን ነው አንተ በቃ right mood ውስጥ ሆነ ናና ነገ ጻፍ ጻፍ አድርጋቸውና ትጠይቃለህ። እሺ
አዎ ደህና አደርክ እያልኩ
አሁን ደክሞ ምናምንም በደንብ ላይ አዎ ደህና አደርክ እኮ ምናምን ነገር እያልክ እንደዚህ ደክሞ መሆን የለበትም እና እንትን ስትል ትመጣለህ።
እንዴ በጣም
ችግር የለም።
እሺ አባቴ ደህና እደር።
አብሽር። መልካም መልካም ሌሊት ይሁንልህ። ደህና እደር።
አሜን አሜን አሜን። እሺ አሜን አሜን።
ሰላም አለይኩም ኡስታዝ። እሱ እስከሚመለስ ይሄ ተውራ የሚለው